So obviously title ኡ እንደምታዩት ነው። Essentially የሚለው አሁን ያለንበት period ይሄ 21ኛው መቶ ክፍለ ዘመን የምንለው ነው። ዘመናዊ ፖለቲካ በኢትዮጵያ ተጀመረ፣ more or less ተጀመረ የሚባለው በ66 አብዮት ጋር በተያያዘ ነው። ከዛ ጀምሮ more or less አንድ የሆነ አይነት የፖለቲካ አካሄድ፣ አሰራር፣ አደረጃጀት እንትን ይዞ እስካሁን መጥተናል። እሱን ዝም ብለን እየገፋን እየተተለተልን እዚህ ደርሰናል። In fact fundamentally የ state structure ኡና state ኡ እንኳን ከህብረተሰቡ ጋር ያለው ግንኙነት አልተቀየረም። Not only that፣ የተቃዋሚ ፓርቲ የሚባለው ራሱ ምን የሚሰራው ነገር ምንም የተቀየረ ነገር just the same thing። ሁል ጊዜ አንድን ነገር በማድረግ ለውጥ የምናመጣ የሚመስል አይነት ሂደት ነው የምንሄደው። እና እስኪ አሁን ያለንበትን ጊዜ properly እንገምግመው እና ያ ያለንበት ጊዜ እንደዚህ አይነት እስካሁን ስንሄድ የነበረበትን አይነት ፖለቲካ የሚመጥን ነው ወይ? አለበለዚያ ምንድን ነው መቀየር ያለበት? How we do politics? So መጀመሪያው ምንም ነገር ለማድረግ በመጀመሪያ መመለስ የምንፈልገው ጥያቄ ምንድን ነው? What is it really that we want to answer? ያንን በእኔ ባለችኝ እንትን define ያደረኩት end of the day እንድንመልስ የምንፈልገው ጥያቄ ኢዜማ እንደ ፓርቲ፣ የኢዜማ አባላት በፖለቲካ ዙሪያ እንደተሰባሰቡና ፖለቲካው ያገባናል እንደሚሉ አባላት በፖለቲካው ዙሪያ የሚያደርጉት የጋራ እንቅስቃሴ ምን እንዲያስገኝ አስበው ነው የሚሳተፉት? Why are they a member of this group? ምን ለማግኘት ነው? የግል ህይወታቸውን ለመምራትና ለማሸነፍ ከሚያደርጉት ጥረት ቀንሰው እንዲህ አይነት እንቅስቃሴ ውስጥ ሲሳተፉ ምን ፈልገው ነው? ምን አስበው ነው? ለምንድን ነው ፖለቲካ የኔ ወይም የኛ ጉዳይ ነው፣ ከዳር ሆነን የምናየው አይደለም እንደ አብዛኛው ሰው ብሎ የሚያምኑት? Why do we have to be active? Because there is another way of living አይደለም። ምንም ነገር ሳናደርግ የራሳችንን ኑሮ እየኖርን ብዙ ሰው እንደሚያደርገው፣ በነገራችን ላይ ፖለቲካ ውስጥ መግባት እንደኛ አይነት ሀገር ቀላል ነገር አይደለም። Cost አለው፣ serious የሆነ cost አለው። So ያንን cost ከፍዬ ቢሆን እዚህ ውስጥ እገባለሁ የሚል ሰው ይሄን cost ከፍሎ ምን ለማግኘት ነው? That must be absolutely clear ጭንቅላታችን ውስጥ፣ because እያንዳንዳችን no matter what በኋላ ላይ እናወራለን። ፖለቲካ ውስጥ ገብተን የምንጠቀመው ነገር አለ ብሎ በግለሰብ የሚያምን ሊኖር ይችላል። በአገር ደረጃ አብዛኛው hope የምናደርገው በአገር ደረጃ ያሉ ይሄ ፖለቲካ የሚባለውን ነገር ውስጥ በመግባት jointly achieve ማድረግ የምንፈልገው ነገር አለ፣ ወደዛ ለመሄድ ነው ብለው የሚያስቡ አሉ። So we have to define what precisely ይሄ ነገር precisely ምን እንደሆነ። ይሄ በጥቅሉ at the end of this ከዛሬ ውይይት በኋላ ብንመልሰው የተወሰነ clarity ብናገኘው ጥሩ ነው ብዬ የማስበው የመጀመሪያው እንትን ነው። እና ሁለተኛው part of this ሌላው አብሮ መሄድ ያለበት ጥያቄ ይህ የሚያስቡት ወይንም ፖለቲካን እንዲቀላቀሉ የሚገፋቸው አመለካከት ከዚህ በፊት ይዘውት ከነበረው እይታ አሁን በዓለማችን ከተፈጠረው ሁኔታም ሆነ በሀገራችን እስከ ዛሬ ፖለቲካን ከሚያዩበት ሁኔታ የተቀየረ ነገር አለ ወይ? Is there anything? Is there any change? በድሮ መልክ ፖለቲካ እንድናስብ የሚያደርግ ወይም የለም ሁኔታዎች ተቀይረዋል። ፖለቲካ ራሱ itself, what it is, what we want to do with it ተቀይሯል። በዚህ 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 ምክንያት therefore ፖለቲካን በድሮ አይነት ጨዋታ ልንጫወተው አንችልም። አዲስ የሆነ አመለካከት፣ አዲስ የሆነ አካሄድ ይጠይቃል አይጠይቅም የሚለው ነው መመለስ ስላለ የተቀየረ ነገር አለ ካለ ይህ የተቀየረ ነገር ምንድን ነው? በምን መልክ ፖለቲካን በፊት ከምናይበት እይታ አሁን ያለን ተቀይሯል ወይንስ ያው ነው? ምንም ፖለቲካ ፖለቲካ ነው። ምን ለውጥ አለው? ፖለቲካ ስልጣን ለመያዝ የሚደረግ ትግል ነው we are in it ነው ወይንስ no, there is a larger reason why we are in it? ያንን ሁኔታ ደግሞ የሚቀይር ተፈጥሯል። በእኛ አገር ምክንያቶች ብቻ ሳይሆን ዓለም ራሷ እየተቀየረች ከሆነና ዓለም ራሷ ፖለቲካን የምታይበት መንገድ እየተቀየረ ከሆነ we need to know that, because ፖለቲካ ውስጥ ገብተን የምናንቦራጭ ከሆነ አውቀን ነው፣ አይናችንን ከፍተን ነው እንጂ የምንገባው ዝም ብለን፣ በተለይ በአመራር ደረጃ አለን የምንል። So ያ ነው በዋናነት ልንመልስ የምንፈልገው ጥያቄ። ዛሬ at least የእኔ presentation እነኛን ጥያቄዎች ለራሳችን መልስ ይሄ ነው መልሱ ብዬ የምሰጣችሁ አይደለም፣ ለራሳችን እንድናስብበት ለማለት ነው። ለዚህ ዘመን የሚሆን ፖለቲካ አሁን ባለው የሀገራችን ሆነ የዓለማችን ሁኔታ ምን መምሰል አለበት? ይህ አዲስ ሁኔታ በፖለቲካ ፓርቲ አመለካከትም ሆነ ትግበራ ወቅት ሊገጥሙት የሚችሉት ተግዳሮቶች ምንድን ናቸው? እድሎቹስ ምንድን ናቸው? የተቀየረ ሁኔታ አለ ካልን ይህን የተቀየረ ሁኔታ then በራሳችን እንትን ጋር አምጥተን ምን challenge ነው ይዞብን የሚመጣው ይሄ የተቀየረ ሁኔታ፣ ምንስ opportunity አለ to successfully ይሄንን ፖለቲካ እንትን ለማድረግ? So የመጀመሪያውን ይሄ ኢዜማ እንደ ፓርቲ ምን ለማድረግ ነው፣ ምን ልናገኝ ነው የገባነው የሚለውን ጥያቄ ለመመለስ መጀመሪያ አጠቃላይ የሀገሪቱም ሆነ የዓለም ሁኔታ፣ የፖለቲካ ሁኔታ ተቀይሯል አልተቀየረም የሚለውን እና በዛ ምክንያት መቀየር ያለብን ነገር አለ የለም የሚለውን መመለስ አለብን። ያንን ከመለስን ቅድም እንዳልኩት በሚቀጥለው ሳምንት ተገናኝተን okay፣ ይሄ የተቀየረ ነገር አለ፣ ይሄ ነው ሁኔታው፣ እኛ ይሄንን ለመሸከም የሚችል behaviorally ም እንደ ግለሰብ እንደ ፓርቲም አለን ወይ? እና ይሄ ሊያስደነግጣችሁ አይገባም። This is something that we have to do. We have to look inside and to a point ካልሆነ ለምሳሌ if we collectively decide, "No, no, this is just too much፣ ይሄን ሁሉ ነገር አድርገን የትም እንደርሳለን ብለን አናምንም" ካልን then pretension ኑን ትተን አፍርሰን then we do our ሌላ life ኣችንን። No, there is still meaning, there is still ትርጉም አለ ይሄን ነገር ለማድረግ ካልን then የምራችንን ወስደን የምንሰራው ይሆናል ማለት ነው። That's why እነኝን ሁለት ነገሮች አንድ ላይ ማየት ያለብን ያልነው። So የመጀመሪያው በኋላ በሚቀጥለው ሳምንት በምናደርገው ውይይት የምንመልሰው ጥያቄ ነው። ሁለተኛው ግን ዛሬ ይሄ ዛሬ የምናደርገውን ውይይት እንትን የሚል now መነሻው that we should be all clear about ይሄ this is not a simple question, extremely complicated የሆነ ብዙ ማሰብ የሚጠይቅ፣ እንደው ዝም ብሎ ደረት ነፍቶ ሆይ ሆይ ብሎ የሚካሄድበት አይደለም። Complex የሆኑ የሰው ልጅ ችግሮች ያሉበት period። ያንን ለመመለስ ስንሞክር from the get go አንደኛ ሁሉንም ለመመለስ የሚያስችል ችሎታም capacity ም አለን ብለን assume ማድረግ የለብንም። ሁለተኛ እንደው ዝም ብለን ቁጭ ብለን ፖለቲካው ስለገባን በመግባታችን ብቻ ምንፈታው ነው ማለት አይደለም። የሚጠይቀው ብዙ ነገር አለ። ራስን ለዛ የማብቃት ብዙ ነገር አለ የሚጠይቀው። ከራስ ጋር መነጋገር የሚፈልግ ነገር አለ። ማንበብ፣ ማወቅ፣ መጠየቅ፣ these are important part of that እዛ process. That's why እንደው ከመጀመሪያው ቀላል መልስ ያለው ነገር እንደሆነ አድርጌ አይደለም ማቀርብላችሁ ያለሁት። Complicated ነው፣ complex ነው። Complex ነቱን ከተረዳን that by itself አንድ step ይወስደናል። ይህ ቀላልና ግልጽ የሚመስል ጥያቄ በውስጡ በጣም ብዙ የተወሳሰቡ ጥያቄዎችን ይዞ ይመጣል። እዚህ ላይ የምንሞክረው ሁሉንም ለመመለስ እንኳን ባይሆን አሁን ሀገራችን ያለችበትን ሁኔታ ከነ ዓለም አቀፍ ውጥንቅጡ በቅጡ ያገናዘበ መልስ ለመስጠት እንድንችል እንደ ጥያቄዎቹ ጥልቀት አንዳንዱን በቅንጥቡ በትንሽ በትንሹ፣ አንዳንዱን ደግሞ ትንሽ ጠለቅ ብለን እያየን relevant ነው directly ከኛ ጋር የምንለውን እንድናይ። እንደዚህ ማሰብ ስንጀምር የሚሆነው ምንድነው? ይሄ የዕለት ተዕለት ፖለቲካ ወጀብ የሚወስደን ነገር በየቀኑ ነው። ዛሬ አንድ ነገር ሰማን። ፖለቲካ አሁን የሆነው ዛሬ አንድ ነገር ሰማን፣ that becomes ሙሉ ቀኑን የሚይዘን ያ ቀን የሆነው። ነገ ደግሞ ሌላ ነገር ይመጣል። Then ፖለቲካ እንደዛ አይደለም። That's not politics። ያ more or less ወሬ መሰለቅ ማለት። ፖለቲካ objective አለው። አንድ ቦታ ለመድረስ ወይም አንድ ቦታ አገርን ለማድረስ ነው ብሎ የሚል ከሆነ ይሄ የዕለት ተዕለት ነገሩ አይደለም ሰቅዞ የሚይዘን። ስትራቴጂያችን እንዴት ነው እዛ የምንደርሰው? መድረስ የምንፈልግበት clarity ያለው ቦታ አለ ወይ?
እዛ ቦታ ለመድረስ መከተል ያለብን ስትራቴጂ ምንድን ነው ብለን ስትራቴጂያችንን clearly አውጥተን then የዕለት ተዕለት ፖለቲካው ምንድን ነው የሚያደርገው? የዕለት ተዕለት ጩኸቱ፣ የዕለት ተዕለት ፖለቲካው ስትራቴጂውን የሚያግዝ የዕለት ተዕለት እርምጃ ነው የምንወስደው። Never, never tactical የሆነ situation ስትራቴጂውን እየገደለ የሚሄድበት እንትን ፖለቲካ አይደለም። Actually it's not ፖለቲካ። Military ም ስትራቴጂ ያወጣ ሰው military strategy ውን ካወጣ በኋላ የሚወስደው የዕለት ተዕለት እንትን ያን ስትራቴጂውን የሚገለው ከሆነ then there is no point in doing it። ፖለቲካም to certain degree እንደዛ ነው። በየቀኑ የምናየውና በየቀኑ የምንሰማው የሚጮኸው ስሜታችንን ቀልባችንን ምናምን የሚይዘው ነገር we should not take that to mean politics in the strategic sense። የዕለት ተቀን ጨዋታ አድርገን ልንወስደው እንችላለን። ስትራቴጂያችንና በፍጹም መልቀቅ የሌለብን ግን የት ነው መድረስ የምንፈልገው፣ እንዴት ነው መድረስ የምንፈልገው? ያ clarity ከሌለ ግን በየቀኑ we move፣ ዛሬ አንዱ ማን ጮኸ፣ ዛሬ ያን፣ ዛሬ ማን ታሰረ፣ ነገ ምን እንትን አለ፣ there is enough ወሬ። ያ ፖለቲካ አይደለም። That's why we are trying to move ከዛ ወጣ ብለን ዘርዘር አድርገን እንትን ማለት ያለብን። ስለዚህ ነው አሁን ይሄን ውይይት ስንጀምር broad የሆኑ issue ዎች በዕለት ተቀን ጩኸቶች እንትን የሚሉ ነገሮችን ከነኛ እንጀምር። By definition ፖለቲካ የሀገር ጉዳይ ነው አይደለም? I mean አንድ ሀገር ውስጥ ያሉ ሰዎች ተሰብስበው ህይወታችን እንዴት ቢመራ ይሻላል፣ ለሁላችንም የተሻለ ነገር ልናመጣ የምንችለው ምን ብናደርግ ነው። ያ ግን በመጀመሪያ አገር የሚባለውን ነገር ራሱን conceptually understand ማድረግ አለብን። Sometimes there is this mistake that አገር አንድ የሆነ ትልቅ ፈጣሪ የፈጠረው or ሰው ተፈጥሮ በራሱ ያስቀመጠው or እኛ በተለየ ሁኔታ እንትን ያልን የሚመስለን ነገር አለ። Now የዛ ነገር ችግር ምንድነው? ኤጀንሲውን ያወጣዋል ከኛ። ለምሳሌ ኢትዮጵያ የምትባለዋን ነገር ትልቅ ፈጣሪ የፈጠረው if that's how it is created, then እሱ ነው የሚጠብቃት። እኛ we don't have to do anything አይደለም። But if የሰው intersubjectivity የሚሉት አለ። ሰዎች ከሰዎች ጋር ባላቸው ግንኙነትና መስተጋብር የተፈጠረ ተቋም ከሆነ እንደ ተቋም then እኛ የምናደርገው affect ያደርገዋል ይሄ ሀገር የሚባለውን ነገር፣ then we become responsible for it። ያ አገር ለሚባለው ነገር responsible የእኛ ነው ለካ ኃላፊነቱ እንላለን። In fact that's why you get into politics። ይመለከተናል ብለን ነው የምንገባው። ግን ብዙ ጊዜ ሀገርን ተፈጥሯዊ የማድረግ ነገር አለ። አገር የሰው ስሪት ነው። ሰው ነው የሰራው። It's not በአንድ ተአምር የተፈጠረ ተፈጥሯዊ የሆነ ነገር አይደለም። The concept of አገር itself ከዌስትፋሊያው treaty በኋላ የመጣ፣ 1640s በኋላ የመጣ ነገር ነው። Before that there is no such thing as አገር። እንደዚህ አሁን እንትን የምንልበት የምንንጨረጨርበት አይነት አገር ይሄ ስሜት አስገብተን የምንይዝበት ነገር የለም። ያ ማለት የምንኖርበት ቦታ የለም ማለት አይደለም። አንድ geographic እንትን የለም ማለት አይደለም። እኛና እነሱ ብለን border ለይተን በዛ border ውስጥ እኛ አንድ ነን፣ አገር ነን and everything we do within that boundary ነው የሚለው ነገር በሰው ልጅ ስልጣኔ let's assume አንድ 40,000 ዓመት ሆኖናል sapiens የምንባለው ከመጣን ነው የሚባለው አይደለም። So እሱ ከሆነ this is maybe 400 ዓመት 500 ዓመት ታሪክ ነው የምናወራው። That's when actually አገር የሚባለው ነገር የተፈጠረው። ከዛ በፊት ሰዎች ከጎረቤቶቻቸው ጋር ከአካባቢያቸው ጋር የኛ አይነት አይደሉም የሚሉትን እየተከራከሩ፣ እየተጣሉ፣ እየተጋጩ፣ በኋላ እየታረቁ this is how they were living። It's not እንደዚህ defined የሆነ እንትን አለኝ የሚባል ነገር አልነበረም። አገር የሚባለው የጂኦግራፊ ክልል በመጀመሪያ ደረጃ በሰው ልጆች መካከል የተፈጠረበት ዋናው ምክንያት አገር በሌለበትና defined በሆነ ህጋዊ እንትን በሌለበት ሁኔታ የሰው ልጅ እየተባላ ስላስቸገረ actually የጦርነት መሰልቸት ነው። አገር የሚባለው no, we need notice አገር ከሚባለው ነገር ጋር አብሮ የሚመጣ sovereignty የሚባል አለ። ይሄ ሉዓላዊነት የምንል concept of ሉዓላዊነት አገር as a sovereign unit፣ ማንም የማይነካው፣ ሌላው በጣልቃ የማይገባበት ምናምን ነገር የሚለው አውሮፓ ውስጥ primarily፣ ከዛ በፊት በድሮ ጀምሮ ቅድም እንዳልኩት ጎንና ጎን ያሉ ስፓርታና አቴንስ or ምናምን የሚጋጩበት የሚነጋገሩበት ምናምን ነገር ይኑር እንጂ እንደዚህ እንደ more or less ዓለም በሚባል ደረጃ concept of sovereignty፣ አገር ማለት ሉዓላዊ የሆነ፣ ማንም ሊነካው የማይገባ፣ ማንም በውስጡ ገብቶ መፈትፈት የማይችል መተው አለበት የሚለው concept ኡ ገና መምጣት የጀመረው ህጋዊ የሆነው በኋላም ነው። በጣም ቆይቶ ነው፣ United Nations ከተፈጠረ በኋላ። ግን at least concept ኡ፣ this idea of creating nation state፣ ይሄ ዝም ብሎ ከጦርነትና ከእንትን ሊያድነን ይችላል የሚለው ነገር የመጣው ቅድም እንዳልኩት ይሄ ዌስትፋሊያ ስምምነት የሚባሉ ጀርመን፣ ዳች እና የ Roman emperor እና ስፔን እነኚህ sure በታሪክ ታውቅ ይሆናል። The 30 Years War የሚባል more or less በአውሮፓ ታሪክ ከ 30 years ም አልፎ 80 ዓመት የቆየ በእነኚህ ሀገሮች መካከል የሚደረግ ከፍተኛ ጦርነት ነበር። The 30 Years War was the most devastating የሆነ ጦርነት በአውሮፓ ውስጥ ከተካሄዱት ውስጥ close to one fourth of the population የጨረሰ ነው። የጠቡ ምክንያትና እንትን is የሃይማኖት፣ የፕሮቴስታንት ሃይማኖት ከካቶሊክ እንትን ጋር በጀመሩት ጦርነት የካቶሊክ ቤተክርስቲያን ደግሞ more or less በየአካባቢው ያሉትን ንጉሶች ምናምን በእሷ ስር ስለነበረች እነኚህ rebel ማድረግ ሲጀምሩ በሃይማኖት ምክንያት then state ኡ የማን ነው የሚል ጥያቄ መጥቶ 30 ዓመት ሙሉ ተጫረሱ። ያ ሲያልቅ ነው ዌስትፋሊያ የምትባል ጀርመን ባለች እንትን ስምምነት ያደረጉትና ይሄ the concept of sovereignty፣ በቃ አሁን ይሄ እነኚህ አገሮች አሉ፣ ጀርመን ይሄ ነው፣ ዳች ይሄ ነው፣ ስፔን ይሄ ነው ምናምን ብለው ከወሰኑ በኋላ በሉ ካሁን በኋላ በእነኚህ ውስጥ መግባት ጣልቃ መግባት አይቻልም፣ ከነኚህ ጋር ጦርነት ማድረግ አይቻልም በሚል ነው ይሄ the concept itself የአገር የሚለው concept የመጣው። Now actually ዓለም አቀፍ ሕግ ሆኖ ተረቆ እንትን ያደረገው እንደውም ከሁለተኛ ዓለም ጦርነት በኋላ ነው። የተባበሩት መንግስታት ድርጅት ቻርተር ሲወጣ ነው clearly defined የሆነው part of international law የሆነው። የ article 2 sub article 4 የ United Nations Charter ማንም በሌላ አገር ላይ ጉልበት መጠቀም አይችልም። ሁሉም አገሮች የሌላውን አገር sovereignty ማክበር አለባቸው። የድንበር እንትናቸውን በደንብ መጠበቅ አለባቸው። And politically አንዱ አገር በሌላው መግባት የለበትም። That gives the state all the power። በዛ boundary ውስጥ ያለ አገር የሚባል ነገር ነው now internationally recognized የሆነው እንትን የሚለው ነገር የመጣው by treaty ከዛ በኋላ Second World War ላይ። ይሄ የአገር አፈጣጠር ደግሞ ከሁኔታ ከቦታ ቦታ ይለያያል። ለምሳሌ አሁን አፍሪካ ሀገር አሁን ስንት ነው? 54 ናቸው፣ 53 ናቸው? 54። መጀመሪያ ሲመጣ 50 ሀገሮች ናቸው አፍሪካ ውስጥ የተፈጠሩት። የአፍሪካ አሁን አገር ብለን የምንጠራቸው እንደዚህ በቃ sovereign ናቸው የምንላቸው በበርሊን ኮንፈረንስ ላይ አውሮፓውያኖች ቁጭ ብለው map ኡ ላይ ቆራርጠው ይሄ ያንተ ነው፣ ይሄ ያንተ ነው ያሏቸው ቦታዎች ናቸው። ምንም in fact ምንም organic የሆነ original የሆነ ነገር የላቸውም። Simply divide እንኳን ሲያደርጉ የአንዱን ethnic group በዚህኛው side ይተውታል፣ አንደኛውን በዛ ጋር። They really don't care how እያንዳንዱ state is እንትን። ዋናው ከ European ለ colonialism እንትን ካላቸው ፍላጎትና እሱን ተግባራዊ ለማድረግ በሚሄዱበት ሂደት ነው እነኛ ሀገሮች የተፈጠሩት። የበርሊን ኮንፈረንስ ሲካሄድ 1884 ላይ አፍሪካ 80% የሚሆነው የአፍሪካ ሀገር ይሄ ቅድም ያልኳቸው አይነት ዝም ብሎ አንድ የተወሰነ ሰው አብሮ የሚኖርበት traditional የሆነ አገዛዝና አስተዳደር ያለው እንጂ state የሚባል ነገር፣ አገር የሚባል ነገር አልነበረውም። Now ይሄ በጂኦግራፊም የመጣው ቅርጽ ለዚህ ነው አፍሪካ ከተፈጠረች ጊዜ ጀምሮ እርስ በርስ ጦርነቱ ማይለቃት። Simply ምንም natural የሆነ inherent የሆነ እንትን አልነበራትም። ኢትዮጵያ ትንሽ ትለያለች። ኢትዮጵያ አንዱ ግን important የሚሆነው ከአፍሪካ ጋር በተያያዘ ይሄ በ colonialist ኦች የተደረገ ምንም rationality የሌለው፣ የእነሱን interest ከማውጣት በቀር የሌለው ቅርምት has fundamentally caused instability in many of African countries። እነኚህን አሁን ብዙ የአፍሪካ ሀገሮች ውስጥ የምናያቸው ችግሮች በተወሰነ ደረጃ ከዛም ጋር የተያያዙ ናቸው። Of course ከዛ ውጭ ያሉትም የዛ ችግር ይሄ internal instability ችግር የላቸውም ማለት አይደለም። Now የኢትዮጵያ ስሪት የተለየ ነው። In a way የተለየ ነው። ከዚህ ከበርሊን ኮንፈረንስ ቅርምት ውጭ ነው። Because it was በማንም የፈረንጅ ሀገር የተያዘ ስላልነበረ thanks to የአድዋ ጦርነት በዛ በተደረገው ምክንያት። ያ ማለት ግን ይሄ በበርሊን ኮንፈረንስ አገሮች ሲፈጠሩ የነበረው ሁኔታ የእኛን internal circumstances affect አያደርገውም ማለት አይደለም፣ እያደረገውም ሁሌ የምናየው ነው። ከኢትዮጵያ ውጪ ሌሎቹ በሙሉ ኢትዮጵያ አካባቢ ያሉ አገሮች በሙሉ የዛ ቅርምት ውጤት ናቸው። የዛ ቅርምት ውጤት ስለሆኑ ሁሉም የየራሳቸው claim አላቸው። What is natural boundary of የኛ ብለው እንትን የሚሉበት። ከግብፅ ጋር በውሃ የምንጣላው it's because ግብፅ በእንግሊዞች ቅኝ ስር በነበረችበት ጊዜ ከሱዳን ጋር ሆነው treaty የተፈራረሙት የ colonial treaty ስላለና እሱ መጽናት አለበት ስለሚሉ ነው። ኢትዮጵያ ለምንድን ነው ይሄ በ colonialism የመጣ treaty የምቀበለው? ከሶማሊያ ጋር ያለን ግጭት በተወሰነ ደረጃ ሶማሌ more ethnically unified የሆነ nation state ፈጥራለሁ በሚል በምታደርገው እንትን ግን በ colonialism ጊዜ የተከፋፈለች ይሄ British Somaliland፣ Italian Somaliland ምናምን እየተባለ የተለያዩ እንትኖች የነበሩበት ስለሆነ ኢትዮጵያም ደግሞ በተወሰነ ደረጃ ከዛ ከሶማሌ ethnic እንትን ከሆነው በራሱ በመስፋፋት ሂደት ላይ እንትን ያደረገችበት ስለሆነ እነሱ they are claiming ተመልሰን ወደዛ natural ወደሆነ የአገር እንትን እንግባ። እኛ ደግሞ no, ይሄ የእኛ natural boundary ነው፣ ማንም colonial እንትን ያሰመረልን ሳይሆን ራሳችን በብዙ መቶ ዓመት ሂደት የመጣን ነን። So የኢትዮጵያ ስሪት like many other countries ከዚህ ይሄ ቅድም ካልኩት ከአፍሪካ colonial እንትን ውጪ ሁሉም state ኦች formed የሆኑት in one form or another በእነኚህ traditional societies ውስጥ በሚደረጉ ግጭቶች እና በማስፋት ሂደቶች የተፈጠሩ ናቸው። And ኢትዮጵያም የዛ process ውጤት ነው። ምንም ይሄ ከእንትን ጊዜ ጀምሮ organic የሆነ እንትን አለን ምናምን የምንለው ነገር is not። ይሄን የማወራው ዝም ብዬ አይደለም፣ ዝም ብሎ የታሪክ እንትን ለማምጣት ብዬ አይደለም። ቅድም እንዳልኳችሁ ነው፣ የሀገር ለሚለው ነገር responsibility አለብን የለብንም ወይ some kind of ተፈጥሯዊ የሆነ ነገር አለ የለም የሚለውን እንትን ለማለት ለእኛ ይሄ አገር የሚባለው ነገር ተፈጥሯዊና በቃ የማይነቃነቅ ነገር አድርገን መውሰድ እንደማንችል ከኛ በላይ የሚያውቅ የለም። አይደለም እንዴ? I mean ስንት ጊዜያችን ነው ከነበርንበት geographic እንትን አንሰን ከኖርን? ገና 40 ዓመት 50 ዓመት አይደል? ኤርትራ was part of this, now ኤርትራ is out of this። ይሄ what it tells us is ይሄ አገር የሚለውን ነገር we cannot take it for granted። ዝም ብሎ በቃ አንዴ ተፈጥሯልና የትም አይሄድም የምንለው ነገር አይደለም። It depends on what we do። እንደዛ አገር ሰዎች ምን ብናረግ ነው ይሄ አገር የምንለውን ነገር hold አድርገን የምንቆየው የሚለው is a very critical question። So ፖለቲካ ስለ ሀገር ከሆነ ፖለቲካ ስንጫወት ይሄንን አገር የሚባለው ነገር responsibility አለብን ብለን ነው ፖለቲካውን መጫወት የምንችለው። In other words የፈለገ ነገር ይምጣ ስልጣን ላይ ለመውጣት እፈልጋለሁና የፈለገውን ነገር አረጋለሁ ቢል እና በዚህ process ያ አገር የሚባለውን ነገር የሚያፈርሰው ከሆነ then what is politics? ፖለቲካ የሚባለውን ነገር እንድጠይቅ የሚያደርገን እሱ ነው። So አገር is የሰው ስሪት ነች። አገር permanent አይደለችም unless otherwise you protect her። Protect የምታረጋት ደግሞ በዛ አገር ውስጥ በሚባለው ነገር ውስጥ የሚኖሩ ሰዎች more or less ይሄ እውነትም የኔ ሀገር ነውና እጠብቃለሁ ብለው መጠበቅ የሚችሉበት የፖለቲካ ስርዓት ሲፈጥሩ ብቻ ነው። Without that there is nothing, there is nothing አገርን ለሁል ጊዜ ያቆያል ብለን የምናስብ። ሀገርን ባለበት ለማስቀጠልና ህዝቡን ከሀገሩ ጋር ያለውን ቁርኝት አጠናክሮ እንዲይዝና ሀገርም እንዲቀጥል የሚያስፈልገው ነገር እዛ ማህበረሰብ ውስጥ ያለው ህዝብ የፖለቲካ ስርዓቱ በአብዛኛው ህዝብ ዘንድ ይህ ሀገራዊ ቀጣይነት እንዲሁም የሀገራዊ ብሔርተኝነት ስሜት እንዲሰርጽ፣ ሀገሮች የሚባሉ ነገሮች በሙሉ አይታችሁ እንደሆነ አንዱ የሚያደርጉት psychologically የኔ ነው የሚል ስሜት ለመፍጠር ነው አለ። መዝሙር ያወጣሉ፣ ግጥም ይጽፋሉ፣ መጽሐፍ ይጻፋል። ይሄን የመሰለች ውብና አረንጓዴና ምናምን። የኛ አይነት ችግር ያለባቸው ሀገሮች ብቻ አይደለም ማወራችሁ። ትላልቅ የምትሏቸው ሀገሮች፣ አሁን አሜሪካን ሀገር የመንደር የትምህርት ቤት ኳስ ጨዋታ ሲካሄድ፣ game ውድድር ከሆነ መጀመሪያ before they do anything ባንዲራው ጋር እጃቸውን እንደዚህ አድርገው የአሜሪካን ህዝብ መዝሙር ጀምረው ነው እንትን የሚያደርጉ። Why? Because they know it is fragile። ይሄን ነገር በደንብ ካልያዙት፣ የሰውን ስሜት አብሮ እንትን ካላልከው አንድ ቀን ሊፈነዳ እንደሚችል ያውቃል። Therefore እንደ እንቁላል የምትጠብቀው ነገር ነው ይሄ ሀገር የሚባል ነገር። ታዲያ ቢያንስ ምን አለበት? ምንም የለበትም። ችግሩ ምንድን ነው? የሚያንስበት ጊዜ ዝም ብሎ አይደለም፣ በጦርነት ነው። So continuously ሰላምህን ነስቶህ የሰራኸውን እስከ ዛሬ አጥፍቶ የሚመጣብህ ነገር ነው። That's why you have to be very careful about እነካካዋለሁ ብለህ በገፋኸው ቁጥር then what essentially happens is you start a civil war። ያ civil war ወዴት እንደሚወስድ ምንም ምንም እንትን የለም። That's why you don't try it, you don't ቁማር አትጫወትም በሀገር የሚባለው ለዚህ ነው። በተለይ በዛሬ ዘመን ይሄ ከ United Nations ሕግና ቻርተር በኋላ የአገር የሚባለው አገር የሌለው ሰው ምንም መኖሪያ የሌለው ማለት ነው አይደለም። ይሄ በቃ ከዚህ ወጥቼ እዛ ጋር ሄዳለሁ ምናምን የምትለው ነገር አለ። አንዳንድ በስደት በምናምን ነገር ሄዶ የሌላ ሀገር ሰው ነኝ ማለት ይቻላል። At least in some places። ያለ ሀገር ግን መኖር አትችልም። You have to have ሀገር, you have to have a place. Like it, hate it, it doesn't matter, you have to have a place that you call "This is my አገር።" ፓስፖርትህን የምታገኘው በሱ ነው። Travel የምታደርገው በሱ ነው። All rights የሚባሉት ነገሮች are defined within the parameters of that አገር። የፖለቲካ መብቶችም ሆነ ሰብአዊ መብቶች ሊከበሩ የሚችሉት within that institutional እና boundary እንትን። That's why አገርን በቀላሉ ዝም ብለን የምናየው item አይደለም። ለዚህ ነው እንደው ለውይይት መነሻ እንዲሆን ከዚህ አገር ከሚባለው ነገር ጋር በተያያዘ በዓለም አቀፍ ሕግ እይታና አሁን ባለንበት ዓለማዊ ተጨባጭ ተግባራዊ ሁኔታ ሰው ያለ ሀገራዊ ማንነት ለመኖር በጣም በጣም አስቸጋሪ ነው የሚሆንበት። ያለኝ አንድ ሀገር ነው የምንለው ለዚህ ነው። ይህንንም የሚያሳይ እውነት ነው። አሁን ባለው የዓለማችን ሁኔታ አገር ቁማር የሚጫወቱበት ጉዳይ አይደለም። It's not something that you gamble on። እስኪ ሌላ ነገር እንሞክር፣ ሌላ ነገር እንትን እናርግ። Therefore በኋላ ላይ እንመጣበታለን። ፖለቲካ ምንድን ነው ስንል one of the things that we have to be absolutely clear is this is not something that we play games with። ይህ ዝም ብሎ ለጊዜያዊ ፖለቲካና ለጊዜያዊ ጫጫታና ጩኸት ይሄንን ነገር risk ውስጥ ከከተትክ ያኔ ጥቂት ሰው አይደለም፣ everybody in that እንትን እዛ አገር ውስጥ ያለ ማነኝ የሚለውን ነገር የሚያጣበት key issue።
የፖለቲካ ፓርቲዎች፣ የፖለቲካ ድርጅቶች፣ መንግስት or whatever, all these institutions አንዱ ስራችን ነው ብለው መያዝ ያለባቸው፣ አንዱ ማቆየት አለብን ብለው መያዝ ያለባቸው ይሄ አገር የሚባለውን ነገር some form or another protect ማድረግ አለብን። ያን ካላደረግን we don't exist። የዛ አገር ሰው እስካልሆን ድረስ ሌላ አገር የለንም። That's why አገር is important። That's why አገር is ምንም አይነት ፖለቲካ ስናካሄድ በመጀመሪያ ከፊት አስቀምጠን protect ማድረግ ያለብን ይሄ ነው። ፖለቲካው ደስ ላይለን ይችላል። ፖለቲካውን ማስተካከል ይኖርብን ይሆናል። ኢኮኖሚው ደስ ላይለን ይችላል። ኢኮኖሚውን ማስተካከል ምናምን ይኖርብን ይሆናል። ምንም አይነት instability ሲመጣ then የአገርን ችግር ውስጥ ይከታል። Therefore ያ እንዳይኖር ነው ፖለቲካችን ምን መሆን አለበት፣ ምን ብናደርግ ነው ጥሩ አገር አለን ብለን የምንቀመጠው የሚለውን ጥያቄ መመለስ ያለብን። ፖለቲካ የሚመልሰው እሱን። So this is አንድ issue የምንነጋገርበት ይሄን ነው። ለውይይት እንያዘው ለበኋላ ያልኩት አንዱ በዚህ ዙሪያ። So የዘመናችን ፖለቲካ አንዱና ዋና ማጠንጠኛ ሀገርንና የሀገርን ሉዓላዊነት ማቆየትና ማጠናከር በዚያ ሀገር ውስጥ ላለ ዜጋ ሁሉ ዋና ጉዳዩ መሆኑን ነው። ይህም ማለት በሀገራችን ያለ ማንኛውም የፖለቲካ ተዋናይ በዚህ ላይ የጋራ ስምምነት ሊኖረው ይገባል። የዕለት ተዕለት የፖለቲካ ጢብ ጢብ የምንጫወትበት ጉዳይ አይደለም። The first issue as a ፖለቲካ ፓርቲ መስማማት ያለብን፣ do we agree that this is not something that we play footsie with? አንዱ በኋላ ጀምረን እንትን የምንለው ምን ድረስ ነው የምንሄደው? ለፖለቲካ advantage ብለን ስንሄድ ምን ጋ ነው የምንገደበው? When do we say no, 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 we can't play ከዚህ በኋላ ፖለቲካ ብለን ዝም ብለን እንትን የምናደርገው አይደለም። Because አንዱ ፖለቲካ ላይ እመጣበታለሁ። አንዱ የፖለቲካ definition no matter what ስልጣን መያዝ ነው። አሁን እንደ አዋቂነት ይቆጥሩታል ብዙ ሰዎች። እንዴ ፖለቲካ ገባ ስልጣን ለመያዝ ነው። So ስልጣን ለመያዝ ስትሄድ ልጓም የሌለው ዝም ብለህ እንደፈለግክ የምትሄድበት ነው ካልክ then you have a problem። So እንደ ኢዜማ አንዱ መስማማት ያለብን ይሄ አገር የሚባል ነገር በዕለት ተዕለት የፖለቲካ ጨዋታና ጩኸት ዝም ብለን እንዲፈርስ allow የምናደርገው ነገር አይደለም። We don't play footsie with አገር because anything that we want to do አገሩን በሚመለከት፣ ህይወታችንን በሚመለከት፣ ፖለቲካችንን በሚመለከት ምንም ነገር እናርካል the only way we can do it is አገር ሲኖረን ብቻ። Without አገር there is no politics because የፖለቲካ identity የሚሰጠን ያ አገር የሚባለው እንትን። So we don't play games with this። አንዱ discuss ማድረግ ያለብን በኋላ is this issue። ይሄ importance ኡ ምንድን ነው? እንደ ድርጅት ፖለቲካ ውስጥ እንገባለን ብለን ስንገባና እንትን ስናደርግ የሚያርቀን ነገር አለ ወይ? Is there a boundary? Is there no የማይነካ ነገር አለ ወይ? That ዝም ብለን ማንጫወትበት የሚለውን clear ካልሆንንና if we just simply ዝም ብሎ daily ባለው ጩኸት፣ ስሜት፣ ቁጭት or የምንሄድ ከሆነ then የምናደርገው እኛ የፖለቲካ identity የሰጠንን ነገር ራሱን ነው የምንበላው። Then there is no politics። ያ ነው አንዱ የመጀመሪያው issue። ሁለተኛው ፖለቲካ ራሱ then አገር ይሄ ነው፣ አገር እንትን የምንጫወትበት አይደለም ካልን okay, so ፖለቲካ ምንድን ነው? ለምሳሌ ፖለቲካ የማይደርስበት boundary አለ ብለን ከተስማማን then ከዛ boundary መለስ ምንድን ነው legitimate የሆነ ፖለቲካ? ምንድን ነው ፖለቲካው እንትን እንዲል የምንፈልገው? ፖለቲካን በሚመለከት ሁለት ጉዳዮች አሉ that we have to be absolutely clear። አንደኛው ፖለቲካ define የሚያደርገው ፖለቲካን የፖለቲካ ስልጣን ለመያዝ የሚደረግ ትግል አድርጎ፣ ሁለተኛው ግን ከመጀመሪያው ጋር ያያይዘውና ፖለቲካ ማለት አገርን ለማንበር የሚደረግ እንቅስቃሴ ነው ይላል። በሁለቱ መካከል መሰረታዊ የሆነ የአመለካከት እንትን ይመጣል። If ፖለቲካ የትም ፍጪው ዱቄቱን አምጪው አይነት በቃ no matter what ብቻ ስልጣን ላይ እንዴት አድርገን እንውጣ ብለህ ስታስብ የምታካሄድበት ፖለቲካና primarily ፖለቲካ አገርን ማቆየት ነው ስትል የምታስብበት መንገድ አንድ አይደለም። Actually እኛ conceptually መለየት ያለብን ነገር አለ። ትንሽ ቆይቼ እመጣበታለሁ። ፖለቲካን በምንም አይነት በምንም ነገር አርግ ተቀባይነት ያለው፣ የፖለቲካ ስልጣን ለመያዝ እስከጠቀመህ ድረስ ተቀባይነት ያለው እንቅስቃሴ ነው ብለህ ስታምንና የፖለቲካን የለም ከዚህ በላይ አገርን የማቆየት ነው ብለህ ስታስብ አንዱ ፖለቲካው የሚካሄድበት period matter ያደርጋል። ለዚህ ነው ብዙ ጊዜ ብዙ አገሮች ላይ የአገር አባቶች የሚባሉ አሉ። የአገር አባቶች are ያንን የፖለቲካ ስርዓት ጥሩ ብለው የምታስበውን stable የሆነ አገር እንዲፈጠር ያደረጉ original የፖለቲካ ሰዎች ማለት ነው። የነሱ ጥያቄ አሁን ዛሬ አሜሪካን ሀገር ካለው ፖለቲከኛ ጥያቄ ጋር ይለያያል። Because እነሱ የሰሩትና የፈጠሩት institutional እና እንትን structure በቀላሉ እንትን የሚል አይደለም ብሎ ስታስብ የፈለገውን ትራምፕን በዚህ ጋር ይጩህ፣ ያኛውን በዛ የፈለገው ይጩህ፣ doesn't make any difference። አሁን እንደዛ አይደለም የሚታየው። አሁን ችግር ሆኗል። በሁለቱ መካከል significant difference አለ። So አንዱ መጠየቅ ያለብን ራሳችን እንዴ አሁን ኢትዮጵያ ውስጥ የምናካሄደው ፖለቲካ የፖለቲካ ስርዓት ለማቆም፣ ጥሩ የምንለውን የፖለቲካ ስርዓት ለማቆም የሚደረግ ትግል ነው ወይንስ no matter what ስልጣን ለመያዝ የሚደረግ ትግል ነው? ያ conceptual difference ፖለቲካን የምናካሄድበትን መንገድ ይቀይረዋል፣ or የተለያየ መንገድ እንድንሄድ ያደርገናል። ለምሳሌ ዴሞክራሲያዊ ስርዓት ለመፍጠር ነው የምንታገለው። Therefore fundamentally ያ system መሬት እንዲረግጥ ነው የምንታገለው ስንልና no matter what በጉልበትም ይሁን በምን ስልጣን ለመያዝ ነው የምንታገለው ስትል የምትሄድበት መንገድ፣ የምታስብበት አስተሳሰብ fundamentally የተለየ ይሆናል። የፖለቲካ ስርዓቱ በደንብ መሬት ረግጦና የሚደግፉት ተቋማት ተጠናክረው በሚሰሩባቸው ስርዓቶችና ስርዓቱን ለመፍጠር ገና እየተንደፋደፉ ባሉ ሀገሮች ላይ የሚኖረው የፖለቲካ ምንነትና አካሄድ ይለያያል። ይሄን ነው ቅድም በሀገር ስርዓት ፈጣሪዎች ወይም የሀገር አባቶች እና ፖለቲከኞች በሚባለው መካከል ያለው ልዩነት። ፖለቲከኛ is someone who is interested፣ አሁን ባለው definition someone who is interested in getting political power no matter what። በቃ በደንብ መናገር፣ ማጮህ፣ ህብረተሰብን በስሜት መሰብሰብ and then ስልጣንን መያዝ objective ነው። ከዛ በኋላ የፈለገ ነገር ይሁን፣ ይፍረስ ሀገሩ ብትፈልግ ወይም civil war ይምጣ I don't care የሚሉ ፖለቲከኞች አሉ። አሁን አሜሪካን ሀገርን እንደው በደንብ አሁን የሚካሄደውን ፖለቲካ ብታዩ ይሄ የሀሳብ ልዩነቶች አንዳንዴ here and there ካልሆነ በቀር የትራምፕ አይነት ሰው የማረገው ነገር፣ ፖለቲካን ለማሸነፍ የማረገው ነገር የሚፈጥረው፣ በህብረተሰብ ውስጥ የሚፈጥረው ነገር ምንድን ነው? ያቆየዋል ወይ? ይሄ እንድናቆይ እንፈልጋለን የምንለውን ስርዓት ለማቆየት ይጠቅማል አይጠቅምም is secondary consideration። ግን ሌሎቹ no, ይሄ ምንም ነገር እናርግ ፖለቲካ ላይ ከዚህ ይሄ ከመስመር ወጥቶ አፍላፊ እየተናገሩ የህብረተሰብ ክፍሎችን እየተሳደቡ or እንትን ይሄ የበለጠ በማህበረሰብ ውስጥ tension እየፈጠሩ መሄድ አደጋ አለው ብሎ የሚያስቡ ከዛኛው አይነት እንትን ጋር የተለዩ ናቸው። እና አንዱ ማሰብ ያለብን ስለ ፖለቲካ ስናስብ እሱን አንዱ እንደ ኢዜማ መመለስ ያለብን፣ so ዛሬ የምናካሄደው ፖለቲካ ዛሬ ነው አይደለም ፖለቲካ የምናካሄደው፣ የትኛው ሁኔታ ውስጥ ሆነን ነው ይሄን ፖለቲካ የምናካሄደው? Is it በቃ ይሄ institutional እንትኑ ምናምኑ ስርዓቱ በደንብ ቦታውን ይዟል። Therefore ያን በያዘበት ሁኔታ ዋናው እኛ በፖሊሲ ደረጃ ተግባራዊ ለማድረግ የምንፈልጋቸውን ነገር ለማድረግ no matter what ለማሸነፍ መሄድ ነው ወይንስ ገና የተንገዳገደ ስርዓት፣ በደንብ መሬት ላይ ያልያዘ የተንገዳገደ ስርዓት ነው ያለን ካል ቆዩ እንግዲህ ያንን ስርዓት እንዴት አድርገን ብንሄድበት ነው የምናስቀምጠው የሚል ይሆናል ጥያቄያችን ማለት። ያ ደግሞ አካሄዳችንን fundamentally ይለየዋል። ምን እናረጋለን ምን አናረግም የሚለውን limit ያደርገናል በራሱ። እሱን ነው እንትን ማድረግ ያለብን፣ መለየት ያለብን። So አንዱ ፖለቲካ ላይ የምናነሳው ጥያቄ ቅድም ያልነው ነው። ምን achieve ለማድረግ ነው? በምን ሁኔታ ላይ ሆነን ነው ፖለቲካን የምናካሄደው? Is it ሀገር የማኖር ጉዳይ ነው ወይንስ ስልጣን እንትን የማድረግ ጉዳይ ነው? ተረጋግቶ የተቀመጠ አለን ወይ ወይንስ የለንም? ቅድም ካልኩት የአገር ጉዳይ ጋር እያያያዝን እያየን። ሁለተኛው ጥያቄ ደግሞ የሰው ልጅ ፖለቲካ ውስጥ ወደደም ጠላም የአንድ የፖለቲካ ማህበረሰብ አባል ነው አይደለም? ሀገር በሚባለው እንትን ውስጥ ያለ የፖለቲካ ማህበረሰብ አባል። ያ ሀገር የሚባል የፖለቲካ ማህበረሰብ ውስጥ ግን የተለያዩ አይነት decision ኖች ነው የሚካሄዱት። የተለያዩ አይነት ማንነቶች አሉ። አንደኛው ማንነት የዛ አገር ዜጋ ነኝ ብለን ያለን ማንነት ነው። በሌላ በኩል ደግሞ በባህል፣ በሃይማኖት፣ በቋንቋ፣ በምን all kinds of other አባልነት አሉን የዛ ማህበረሰብ። የሙያ ማህበር አባል ልንሆን እንችላለን። በሙያ ማህበርነት በጋራ የምንወስናቸው ነገሮች ይኖራሉ። እንዳልኩት ያን ሃይማኖት እምነት ተከታይ ስለሆንን በዛ የእምነት ተከታይ በሆንበት እንትን ውስጥ ያሉ ህጎችና ደንቦችና አካሄዶች ምናምን አሉ። እነሱን የመከተልና ያለመከተል እንትኖች አሉን። All these different identities ባሉበት ፖለቲካ ማካሄድና እነኛ ውስጥ ተሳትፈን የምናደርገው አካሄድ በምንድን ነው የሚለየው? ፖለቲካን ከሌሎች አይነት activities፣ ከሌሎች አይነት engagements ይሄ የምንገባበት ምንድን ነው የሚለየው? እሱ important ነው። ከሁሉም አይነት ውሳኔዎች ከቤተሰብ ጀምሮ ውሳኔዎች እንወስናለን። የወል ስብስብ ሆነን ውሳኔዎች እንወስናለን። በአገር ደረጃ የምንወስናቸው ውሳኔዎች አሉ። ፖለቲካ ከሌሎቹ የሚለየው በውሳኔ አሰጣጥ ደረጃ ፖለቲካ የአገራዊ መንግስት ጉዳይ ነው። Meaning መንግስት የሚወስነው ውሳኔ እየመረጠ ለዚህኛው ማህበረሰብ፣ ለዛኛው ማህበረሰብ፣ ለዚህ የወል ስብስብ፣ ለዛ የወል ስብስብ አይልም። It's a collective decision, right? It's not ስንፈልግ የምንከተለው፣ ሳንፈልግ የለም እኛ የወሰንከው ውሳኔ ደስ አይለንም ብለን ምንተወው አይደል። So by its very nature ፖለቲካ ሁሉንም የሚመለከት ጉዳይ ነው። በጋራ የጋራ activity ነው። It's collective። እዛ ሀገር ውስጥ ያለ ሰው ሁሉ እንትን የሚልበት፣ የሚሳተፍበትና ተሳትፎም ውሳኔው affect የሚያደርገው፣ ታክስ ይጨመር አይጨመር ብሎ ታክስ ቢጨምር መንግስት፣ property tax ሁሉም ነው የሚንጫጩ አለ። አሁን property tax ይባል፣ why? Because property tax is gonna affect all of us, right? So property tax ይጨምር አይጨምር፣ ይቀንስ አይቀንስ፣ እንደ ድሮ ጣራና ግድግዳ ሆኖ ቢቀጥል ይሻላል። Like this are በአገር ደረጃ የሚደረግ የፖለቲካ ውሳኔ ነው። የኢትዮጵያ ኦርቶዶክስ Church ጽጌ ጾምን ጹሙ ሲል ግን ሙስሊሙ አይ ይሄ አይመለከተኝም ሊል ይችላል። የሚገደድበት ነገር የለም። Even ከክርስቲያን ውስጥ no, no, ይሄ የፈቃደኛነት ጾም ነው እንጂ ሊል ይችላል። Even within that same, right፣ ህጎች አሉ፣ እዛም decision ኖች አሉ። እነኛ decision ኖች ግን በፈቃደኝነት የምታደርገው እንጂ የሚያስገድድህ ነገር የለም። አልጾምም ብትል እስር ቤት የሚከትህ የለም። መጾም አለብህ የሚልህ የለም። ታክስ አልከፍልም ብትል ግን እስር ቤት ያስገባሃል። Right? That's where the difference is. Therefore Unique የሆነ የእኛን የወል ስብስብ የሚመለከት ሀሳብ ይዘን በጠቅላላ በሀገር ላይ ለመጫን አንችልም። Because ያ እነኛ የወል ስብስቦች የማይመለከቷቸውንም ሰዎች affect ስለሚያደርጉ። So unit ህ የ analysis የፖለቲካ ላይ የ political analysis unit ኣችን the whole system፣ ይሄ በብሔር ከተደራጁ ሰዎች ይልቅ ፖለቲካ ሲል by definition ፖለቲካ is ሁላችንን የሚመለከት ስለሆነ፣ ሁላችንንም የሚመለከት የዚህ አገር identity ያለን በዜግነት ስለሆነ ፖለቲካችን በዜግነት ላይ የተመሰረተ ነው የምንለው ለዚህ። ወይም ደግሞ በሌላ በኩል ፖለቲካ በሃይማኖት መሆን አይችልም። So ሁለተኛው፣ የመጀመሪያው ቅድም እንዳልኩት ነገር በመመስረት versus immediately የፖለቲካ ስልጣን በመያዝ መካከል ያለው conflict አለ። ሁለተኛው ደግሞ by definition የአገር ጉዳይ ነው decision making ኡ process ኡ by itself። የአንድ የተወሰነ የጎጥ interest እና የተወሰነ የ group እንትን ብቻ ይዘን ፖለቲካ ውስጥ ገብተን ልናካሄደው አንችልም። Because by definition የዛን group interest promote ለማድረግ ስንገባ then we start to have a problem with all the others። Stable ለሆነ እንትን አይፈጥርም የዛ አይነት ፖለቲካ። So አሁን ያልነው አይነት ፖለቲካ በ group፣ በ small group or በወል ስብስብ ተሰብስበን የምናደርገው ሳይሆን በአገር ደረጃ ነው ካልን፣ therefore in terms of our attitude፣ ፖለቲካ ውስጥ እንደገባ ሰው attitude ኣችን driven የሚሆነው በምንድን ነው? በምንድን ነው መሆን ይችላል? እንዲህ አይነት ፖለቲካዊ ያልሆኑ እንቅስቃሴዎች አሉ። የሃይማኖት የምን እንቅስቃሴዎች ውስጥ የምንሳተፍ ሰዎች ነን። ሁላችንም in one form or another የዛ አባል ነን። እዛ ውስጥ ስንሳተፍ ያለ behavior አለ፣ የዛን ሃይማኖት or የዛን ስብስብ interest promote የማድረግ። ፖለቲካ ውስጥ ስንገባ ግን ምንድን ነው ያለን attitude? ምን attitude ይዘን ነው ፖለቲካ ውስጥ የምንገባው? ያንን attitude ይሄ በወል ስብስብ በ group በምናምን ያሉትን ባህሪያትና ስሜቶች ይዘን ነው የምንገባው ወይንስ then ቀይረን ነው? ያኛው ላይ የቄሳርን ለቄሳር ነበር ነው የሚባለው አይደለም? እዛ ላይ ከሃይማኖት ጓደኞቼ ጋር or አባሎች ጋር አብረን ሆነን የምናደርገውን ነገር እዛ ጋር፣ እዚህ ስመጣ ግን ሁሉንም የሚመለከት ነው። የኔንም ሃይማኖት ተከታይ የሌላውንም ሃይማኖት ተከታይ የሚመለከት ነው። የሰራተኛ ማህበር አባልም ባለሀብትም ሁሉንም የሚመለከት ነው። These different divisions within the state allowed ሆኖ የሚሰሩ ናቸው። State ኡ ግን ሁሉንም ይዞ የሚሰራ ነው። Therefore ባህሪያችን ራሱ እዚህ ፖለቲካ የሚባል ነገር ውስጥ ስንገባ ማሳየት ያለብን ባህሪ ያንን ከዚህ ከጠባብ ከሆነ እንትን ወጥተን አገራዊ የሆነ እንትን ይዘን ነው ምንገባው። አንዳንድ ጊዜ ይቸግረናል። አይታችኋል። እዚህ even እኛ አሁን ድርጅት ውስጥ አባሎቻችን አሉ በ group ጠንከር ያሉ፣ primary interest ኣቸው አንድ የ small group interest ለማስጠበቅ ነው። ይሄን የ small group interest ኣቸውን ለማስጠበቅ በሚያደርጉት ሙከራ they want to use the party, which is ለአገራዊ ጉዳይ የመጣውን ፓርቲ የዛ ማስጠበቂያ አድርገው ሊጠቀሙበት ይፈልጋሉ። Then እሱን ኢዜማ ተሸክሞ እንዲሄድ ይፈልጋሉ። ኢዜማ ደግሞ እኔ እኮ በዜግነት በምናምን ነኝ ይላል። ፖለቲካ ምንድን ነው? ለምንድን ነው? Why are we in this? እንደ ፖለቲካ ፓርቲ ውስጥ ያለን ሰዎች፣ ፖለቲካ ፓርቲ ውስጥ በአንድ ዓላማ ተሰባስበን አንድ ነገር እናመጣለን ብለን እንደተሰባሰብን ሰዎች do we understand what politics is or ለምን ብለን እንደገባን? Obvious ይመስላል አይደለም ይሄ ጥያቄ? But I mean, you need to probe it. Why am I in it? እያንዳንዳችን እዚህ ውስጥ ያለነው ሌላ የራሳችን የሆነ ስራ ልንሰራ የምንችል ሰዎች ነን። ከዛ time ወስደን እዚህ ውስጥ አንድ ላይ እንሆን ስንል there must be something positive that we contribute. Otherwise why waste our time? የሚነግደው ቢነግድ፣ ሌላ ስራ የሚሰራው ቢሰራ፣ ጸሐፊ ነኝ የሚለው ቢጽፍ ይሻላል than ተሰባስቦ አንድ ላይ ሆኖ አንድ positive የሆነ ነገር ማምጣት ካልተቻለ። እና እስኪ የመጀመሪያውን ውይይት በዛ ዙሪያ እናድርገው። ምንድን ነው ፖለቲካ?
እኛ ሀገር ፖለቲካ ከመጣ ጊዜ ጀምሮ የነበረው አገር ምንድን ነው? ምን ለማድረግ ነው የምንፈልገው አገርን? የሀገራችን ሁኔታ ምንድን ነው? እንዲህ አይነት ፖለቲካ ለማካሄድ ምን ምን environment ነው ያለው? ምን አይነት ፖለቲካ ነው ስንጫወት የነበረው እስከ ዛሬ ድረስ? በተለይ ዘመናዊ ፖለቲካ መጣ ከሚባለው ከ66 ጀምሮ በዛ አይነት ፖለቲካ መቀጠል እንችላለን ወይንስ መቀየር ያለበት ነገር አለ? መቀየር ካለበት so ምንድን ነው ያ መቀየር ያለበት? Then እሱን ተነጋግረን then በዚህ መልክ መቀየር አለበት፣ ፖለቲካ ካሁን በኋላ በዚህ መልክ ነው ማካሄድ ያለብን ብለን አንድ common understanding defining why we are here, why we are in politics፣ እሱን እንትን ለማድረግ የሚችል የአገሪቱን ሁኔታ፣ የዓለም አቀፍ ሁኔታን፣ ፖለቲካ ምንድን ነው፣ አገር ምንድን ነው በሚሉ ነገሮች ላይ አንድ common እንትን ላይ እንድረስ። ያንን ደግሞ ዝም ብሎ lecture ሳይሆን real ውይይት እናድርግ። በዛ ዙሪያ real በተለይ አመራሩ really ከልቡ ይሄ ዝም ብሎ የተለመደ አይነት እንትን ሳይሆን የልብ ውይይት እናርግ። If we come to some common understanding እዛ ላይ and common reading ካለን፣ this is why we are here, this is what we are supposed to do, this is what is expected of us ካልን then ከዛ በኋላ የምንሰራውን ስራ እንትን ያደርገዋል፣ ትርጉም ይሰጠዋል ብቻ ሳይሆን ስራው በሚፈልገው ልክ መስራት እንጀምራለን። ይሄ ዝም ብሎ የግማሽ ጊዜ እንደው በፈለግን ጊዜ የምንሰራውና ሳንፈልግ ምን አንዳንድ የምንለው ነገር አለ። ይሄ volunteer ስራ ነው። It is a volunteer ስራ, but you are a volunteer in order to do it. If you don't do it, get out. አይደለም እንዴ? I mean, ምንም volunteer association ም ውስጥ እኮ ብትገባ ያ volunteer ሆነ የገባህበትን ነገር ማትሰራ ከሆነ then ምንም አታረግም። Should do something else. Volunteer መሆኑ by itself does not define why ከልባችን ማንወስደው፣ በተለይ ምን achieve እናደርጋለን የሚል ላይ የተንጠለጠለ እንትን ይዘን። So ይሄን አንዴ ካደረግንና common understanding ላይ ከደረስን በኋላ ከሌሎች አባሎቻችን ጋር ከመነጋገራችን በፊት ሁለተኛ ስራ አለ። ያ ስራ ደግሞ brutal ሆነን ውስጣችንን ማየት። እነኚህ ካነሳናቸው ይሄን መሆን ነው ያለብን ምንድነን? ውስጣችን ያለው ሁኔታ ምንድን ነው? Are we really ይሄንን achieve ለማድረግ የሚያስችል commitment እና እንትን ያለን ነው? ካልሆንን then እሱን ፍርጥርጥ አድርገን ተነጋግረን okay፣ እንደ ኢዜማ እነኚህ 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 problem ኦች አሉብን፣ እንደዚህ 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 አድርገን ከአሁን በኋላ እናስተካክልና መስመር ገብተን እንሄዳለን ብለን አመራሩ አንድ common እንትን ላይ ከደረሰ then we take it to ሌሎች የፓርቲ መዋቅሮች ላይ እንሄዳለን። ይሄ ነው aim ኡ። So these are the two discussions የዛሬውና የሚቀጥለው ሳምንት። ያንን ካደረግን በኋላ then ወደፊት እንዴት እንሄዳለን የሚለውን ነገር በስራ አስፈጻሚው at least can take it up from there። በቃ ይሄን ይሄን እንትን ነው አጠቃላይ አመራሩ የወሰደው። So this is how we go, this is እንደዚህ ወደፊት እንሄዳለን ላል ይሄ ነው purpose ኡ። That's why we are here። So ዛሬ ሙሉ ቀኑን የመጀመሪያው part of the discussion ላይ ነው የምናጠፈው። አንዱ ከዚህ ከፖለቲካ ምንነት ጋር እንትን ስንል የምናነሳው ማንሳት ያለብን actually ሆን ተብሎ የሚነሳ አፍ ማዘጊያ ፖለቲካ አለ። ፖለቲካና morality ን እንትን የማድረግ በሽታ አለ። ከተቃወምክ መንግስትን morally right ነህ። Because you are የሞራል እንትን ገፍቶ ነው የምታደርገው። መንግስትን ከደገፍክ ግን የሞራል እንትን የለህም። ያው ገንዘብ ወይ ምናምን ፈልገህ ነው፣ so ለጥቅም ብለህ ነው። So እኔ የማስበውን አይነት አመለካከት ካልያዝክ በአገር ጉዳይ እኮ ነው። በአገር ጉዳይ ለአገር ይጠቅማል አይጠቅምም የሚለውን ቅድም ያነሳናቸውን ነገሮች እንትን ማድረጉን ትተህ no, no, እሱ ያንን ሀሳብ የያዘው እንደዚህ ስለሆነ ነው እሱ ሀሳብ የያዘው ስትል then ፖለቲካውን completely completely mess ያደርገዋል። Because you don't talk about አገር ያኔ፣ you talk about what is your individual interest, because then ፖለቲካን you made it as if it is your personal issue. By definition እንዳልኳችሁ ፖለቲካ የሀገር ጉዳይ ነው። It's not even የወል የ group ስብስብ ጉዳይ አይደለም። ግን the minute you make politics about the individual's interest እና behavior or አንተም ራስህ ፖለቲካ ውስጥ ስትገባ የገባኸው እኔ ምን እጠቀማለሁ፣ እኔ ምንድን ነው የማገኘው፣ or እኔ ምን አይነት ሰው ስለሆንኩ ነው በሚል ካየኸው ፖለቲካን፣ then fundamentally ፖለቲካውን መጫወት ካለብህ ድባብ ታወጣዋል። You make it morality issue። ጥሩ ሰውና መጥፎ ሰው ምናምን መሆን ምናምን አስፈላጊ ነው። But ፖለቲካ ውስጥ የገባው is to actually achieve something in relation to the whole state። So ክርክሩ መሆን ያለበት፣ legitimate የሆነው ክርክር is ያ የምታስበው ሀሳብ፣ የምትከተለው አካሄድ does it actually serve the interest of the country or the country represented by the state? እሱ ነው እንትን መሆን ያለበትና አንዱ ከፖለቲካ ጋር በተያያዘ ማንሳት ያለብን እሱን። So ሶስት issue ዎች፣ interrelated የሆኑ የፖለቲካ issue ዎች አንስተን፣ አንደኛ ፖለቲካ immediately no matter what ስልጣን ለመያዝ የሚደረግ ነው ወይንስ is it also primarily አገርን የማቆየት? ሁለተኛ የፖለቲካ decision ውስጥ ስንገባ ሌሎች decision የምንሰጥባቸውን አይነት የ small group የወል ስብስብ interest ኦች ይዘን ነው የምንገባው ወይንስ የአገር ጉዳይ ነው ይዘን የምንገባው? ሶስተኛ እንደ ግለሰብ የራሳችንን እንትን ይዘን የምንገባበት፣ የራሳችንን ጥቅምና ፍላጎትና እንትን ይዘን የምንገባበት ነው ወይንስ is it larger እንትን? እነኚህ ሶስት issue ዎች ናቸው ከዚህ ከሁለተኛው ፖለቲካ ምንድን ነው ከሚለው ጋር የሚወስደን። So አገር ምን እንደሆነ ካየን፣ ፖለቲካ ምን እንደሆነና ምን መሆን አለበት ካል፣ then the third question that we have to address is, so ምን አይነት የፖለቲካ ስርዓት ነው ወደምንፈልግበት የሚደርስ? ይሄ አንድ አገራዊ የሆነ interest አለን ካል ምንድን ነው፣ ምን ብናገኝ፣ ምን አይነት እንትን ብናመጣ ነው እዛ ቦታ የምንደርሰው? Meaning optimize ማድረግ የምንፈልገው objective ምንድን ነው? ፖለቲካ ውስጥ ገባን። ፖለቲካ ውስጥ የገባነው የተወሰነ ነገር achieve ለማድረግ ነው። ይሄ achieve ማድረግ የምንፈልገው ምንድን ነው? Notice፣ achieve ማድረግ የምንፈልገው የግለሰብ ጉዳይ አይደለም። Achieve ማድረግ የምንፈልገው የወል ስብስብ ጉዳይ አይደለም። Achieve ማድረግ የምንፈልገው በአጠቃላይ የፖለቲካ ስርዓቱ የሀገሩ ጉዳይ ከሆነ ምን አይነት የፖለቲካ ስርዓት ቢኖረን ነው የዛ አይነት አገር የምንፈጥረው is the third question፣ ሶስተኛው። እና ያ ይዞ የሚመጣ በጣም ጥሩ የሚባለው የፖለቲካ ስርዓት ምን አይነት ነው? ምን achieve ሲያደርግ ነው ለዛ የፖለቲካ ማህበረሰብ አንድ የፖለቲካ ስርዓት ጥሩ ነው የምንለው? Now በዚህ ጉዳይ ላይ በጣም ብዙ የተለያዩ ነገሮች እንትን ያደርጋሉ። ግን ለውይይት ያክል ሶስት basic የሆኑ ነገሮች አሉ። ይሄ ቅድም ካልኩት ከአገር ጋር በተገናኘ ፖለቲካው achieve ቢያደርግ ጥሩ ነው ብለን የምናስበው፣ ወይም ሌላ የፖለቲካ ፓርቲ ስንፈጥር እኛ እነኝን ነገሮች ለማድረግ the way we are organized is a better thing፣ ፖሊሲያችን የኛ ይሻላል ይሄን ለማምጣት፣ የእነሱ ግን አያመጣም ብለን ክርክር ብናደርግ። Now ሶስት ነገሮች እንፈልጋለን ብዬ አስባለሁ። In relation to ይሄ optimize ማድረግ የምንፈልገው ነገር ሶስት ናቸው። አንደኛው ሰላም አይደል? የተረጋጋ ሰላማዊ የሆነ አገር እንፈልጋለን። Because without ሰላም, no matter what other things you do, you are gonna be in a problem። ዝም ብለህ በየመንገድ ላይ ስትሄድ የምትታሰር ከሆነ፣ የምትታፈን ከሆነ፣ ሴት ከሆነች የምትደፈር ከሆነ or whatever, then you have a political system that's not working፣ problem ያለው። That's why you አንተ ባለህበት የፖለቲካ ስርዓት ላይ ያ ነገር ከሌለ፣ አሁን ባለው መንግስት ሰላም ማምጣት responsibility ነው ሰላም አምጣ የምንለው because that is an objective that we all share as society። የተረጋጋ የፖለቲካ ማህበረሰብ፣ ሰላማዊ የሆነ የፖለቲካ ማህበረሰብ ያስፈልገናል። አንዱ optimize ማድረግ የምንፈልገው እሱ። ሁለተኛው የኢኮኖሚ እድገት የሚያመጣ and ያ የኢኮኖሚ እድገት ደግሞ ፍትሃዊ የሆነ ተጠቃሚነት ይዞ የሚመጣ መሆኑን ማረጋገጥ። Equity፣ የሰውን ልጅ ከሌላው ሰው ጋር ከሚያባላው ነገሮች አንዱ ይሄ የተጠቃሁ ባይነት or እኔ የሚገባኝን አላገኘሁም፣ ሌላው የበለጠ ወስዷል ምናምን የሚል፣ equity is always an important issue። ከ equity ጋር ግን አብሮ በኢኮኖሚ ዙሪያ የምንፈልገው እያደር ኢኮኖሚውን እያሳደገ የሚሄድ፣ ሲያድግ ምንድን ነው የሚሆነው? The pie እያደገ ሲሄድ then እያንዳንዱ እዛ ሀገር ውስጥ ያለው ሰው ከፍ ያለ የተሻለ ነገር እያገኘ ይሄዳል። If ካላደገ፣ stagnant ከሆነ then you have a problem because ያለህን እየበላህ ነው የምትሄደው። You are not going anywhere። ድሃው ድሃ እንደሆነ ይቀጥላል። So ሰላምና መረጋጋት እንዲኖር እንፈልጋለን። ጥሩ ኢኮኖሚ እንዲኖር እንፈልጋለን። ጥሩ ኢኮኖሚ ማለት ደግሞ እያደገ የሚሄድ ግን equitably distributed የሆነ፣ እኩል አላልኩ፣ equitable፣ ሁሉም equally distributed የሆነ resource ያስፈልገዋል ብሎ የሚያምኑ ሰዎች አሉ። የሚያምኑ ideology ዎች አሉ። እንመጣባቸዋለን እነኛ ideology። But at least at minimum what everybody agrees is equitable, fair መሆን አለበት። Say የሚሰራ ሰው፣ የሚደክም ሰው እንደው ኑሮውን ለመኖር የሚያስችለው እንትን መሆን አለበት። ቤተሰቦቹን ሊያሳድግ የሚችልበት እንትን መሆን አለበት። ኢኮኖሚው እያደገ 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 ሄዶ ያንን ያደገውን በሙሉ የተወሰኑ ሰዎች፣ አንድ 200 ወይ 2000 ወይ 200,000 ሰዎች እንደፈለጉ የሚቀራመቱት ከሆነና ሌላው ህዝብ ዝም ብሎ ጦሙን የሚያድር ከሆነ then you are not gonna have stable የሆነ የተረጋጋ ማህበረሰብ ሊኖርህ አይችልም። ሶስተኛው የምንፈልገው ነፃነት ነው። ነፃነት ይሄ በነገራችን ላይ በየ issue ላይ እንመጣበታለን in terms of how difficult it is እነኝን ነገሮች achieve ማድረግ። ስንናገራቸው ነፃነት እንፈልጋለን እንላለን። ለምሳሌ የምን ነፃነት? የመናገር፣ የመጻፍ፣ የማሰብ፣ የመሰብሰብ፣ right? እነኚህ at least at minimum ብዙ ሰው ነፃነት is part of what it is to be human፣ የሰው ልጅ ለመሆን ከሚያስፈልገው ነገሮች አንዱ ነፃነት ነው ብለን ስለምናስብ፣ right? So በአብዛኛው ማለት እንችላለን almost ሁሉም የተለያየ ideology እና የተለያየ ፖሊሲ እንኳን እከተላለሁ ቢል በአንድ መልኩ ወይም በሌላ ይሄንን እነኝህን ሶስት ነገሮች achieve ለማድረግ እንፈልጋለን ስለምንል so maximize ማድረግ የምንፈልገው እንትን ይሄ ነው። Now እነዚህን ሶስቱን individually እናያቸው። ሰላምና የተረጋጋ በማህበረሰቡ ቅቡልነት ያለው፣ በጉልበት ወይም በፍርሃት ስለተያዘ ሳይሆን። Notice, ሰላም በሁለት መልክ ልናገኝ እንችላለን። ህብረተሰቡ በዛ የፖለቲካ ስርዓት ሲያምንና voluntarily ፈልጎ እንትን ሲያደርግ ነው። ሁለተኛው ቀጥቅጠህ ቀጥቅጦ የሚገዛ እንትን የተወሰነ ጊዜ ሰላም ይሰጣል። We all know ይሄ ቀጥቅጦ የምታገኘው ሰላም ብዙ የሚያቆይ ሰላም አይደለም። Eventually እንትን ያደርጋል። ያኛው በህብረተሰብ ፍላጎት ያለ ሰላም ቢሆን ይሻላል። Now እዛ ላይ የሚመጣው ጥያቄ ለምሳሌ ኢትዮጵያ ውስጥ የተረጋጋና ሰላማዊ አገር አለን ለማለት ምን ቢኖር ነው that we agree, okay, this is አንዱን objective የሰላምና መረጋጋትን መጥቶልናል ብለን የምናስብ? Now እንደምታስቡት ቀላልና simple አይደለም። Tricky የሆኑ ነገሮች ስላሉት ነው ለየብቻ እያየኋቸው ያለው። የኢኮኖሚ እድገትና ፍትሐዊ ተጠቃሚነት፣ ምን አይነት እድገት ነው የምንፈልገው? ስንት percent ቢሆን ነው ጥሩ? አዎ double digit ነው አይደለም? አሁን በቃ ሁል ጊዜ የሚባለው double digit, double digit growth ምናምን። Double digit እስካላገኘ 5% ከሆነ፣ 6% ከሆነ is that okay? ፍትሐዊ ተጠቃሚነት ስንል ምን ማለታችን? በብሔሮች እኩል ሲከፋፈል ነው ፍትሐዊ ተጠቃሚነት? ሰው በ merit በችሎታውና በአቅሙ እንትን ሲያደርግ ነው ፍትሐዊ ተጠቃሚነት? ሁሉም እኩል እንዲሆን ነው የምንፈልገው ወይንስ ሁሉም እንደ ስራውና እንደ ድካሙ እንዲያገኝ ነው የምንፈልገው? Conceptually እንፈልገዋለን ሁላችንም፣ ግን there are different ways of እነኚህ ነገሮች የሚመጡበት። የፖለቲካ ነፃነት ስንልስ ምንን የሚያመላክት ነው? የነፃነት አድማስ እስከምን ድረስ ቢሄድ ነው ነፃነት አለኝ? ነፃነት አለኝ ወይ መንገድ ላይ ሽንቴ መጥቷል ብዬ አስፋልት ላይ መሽናት? ነፃነት አለ ወይ ሲኒማ ቤት ውስጥ ሰው ተሰብስቦ በተቀመጠበት እሳት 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 ነዷል ብዬ እንደፈለግኩ ለመናገር እና ያንን ፈርቶ ሰው ሲረጋገጥ ቢሞት ነፃነት አለኝ ወይ? ምን ድረስ ነው ነፃነቴ? የምናገረው ነገር ቅድም ያልነውን የአገር የሚለውን ነገር የሚበጠብጥና እንትን የሚያደርግ ከሆነ ነፃነት አለን ወይ? ከተቃራኒ ጾታ ውጪ ሰው ብወድ ነፃነት አለኝ ወይም አንድ አይነት ጾታ ያለው እንትን? We have to have a clear definition of what ይሄ ነፃነት የምንለው ነገር ምንድን ነው? እነዚህ theoretical ጥያቄዎች አሉ፣ ታውቃላችሁ አይደል? I mean, every time ስለ ነፃነት ምናምን እናወራና the minute እንደው ትንሽ እኛ ካለን የባህላዊ እንትን ትንሽ ወጣ ያለ or ምናምን ይሄማ በፍጹም ተቀባይነት የለውም እንላለን። ሁሉም ሰው እኩል ነው፣ ሁሉም ሰው በነፃነት መኖር አለበት ምናምን እንልና ቤት ውስጥ የምናሸንፋት ሚስታችንን ስንቀጠቅጥ እንውላለን። ነፃነቴ ነው መብቴ ነው ብለን። So እነኚህ concept ኦች although everybody thinks እነኚህ የምንፈልጋቸው ነበር፣ ጥሩ የፖለቲካ ስርዓት የሚሰጠን እነኚህን ነገሮች ነው እንበል እንጂ when it comes to exactly implementing it እና እንትን ስናደርግ significant የሆነ እንትን አለማድረግ አለ። So እንደ ፖለቲካ ፓርቲ continuously የሚገጥመን ነገር ነው አይደለም። እነኚህ ነገሮች እንፈልጋለን ብለን እንደልቃለን። Then አንድ ነገር አንድ ጥያቄ ቢመጣብን አሁን ወንድና ወንድ ተዋደደ ቢባል አሜሪካን ሀገር issue አይደለም፣ right? Part of ነፃነት። እኛ ሀገር ግን ይሄ this is absolutely unacceptable የሆነ እንትን ነው። Where is the limit? How do we create the boundary about ነፃነት? እንደምንፈልገው እናውቃለን። Precisely ግን ምን እንደሆነ አናውቅም። ሰው የፈለገውን መልበስ ይችላል፣ ነፃነቱ ነው፣ መብቱ ነው እንላለን። ያ የሚያመጣውን አደጋ or ይሄ ሰላምና መረጋጋት የምትፈልገውን ነገር ያመጣላል። These are complicated የሆኑ issue ዎች ናቸው። Continuously የሚገጥሙን እንትኖች ናቸው። ችግሩ ደግሞ እሱ ብቻ ነው። እነኚህ ሶስት የምንፈልጋቸው ነገሮች አንዱ አንዱን የሚደግፍ ነው ወይንስ አንዱ ከአንዱ ጋር ሊቃረን የሚችልበት possibility አለ? የሚቃረኑ ከሆነ how do we solve it? How do we address it? ቅድም በምሳሌ ሳስረዳ ያለው ነፃነት በአንድ በኩል እንፈልጋለን። ያ ነፃነት ግን የሚያመጣው አለመረጋጋትን ከሆነ then we feel የትኛውን ነው አብልጬ መፈልገው? እንደ ሀገር የተረጋጋ ሀገር ነው የምፈልገው ወይንስ ይሄ አሁን አንዱ ትልቁ ክርክር እውነት በመፈለግና የተረጋጋ ማህበረሰብ በመፍጠር መካከል continuous የሆነ ግጭት አለ። አንዳንድ ጊዜ እውነት ለመፈለግ የምትሄድበት ህብረተሰብ ማያረጋጋብህ፣ አለመረጋጋት የሚፈጥርብህ ከሆነ you stop. Although it is እውነት መፈለግን እንደ objective ይወስድሃል። Because ስልጣኔ እድገት ምናምን የምትለው ከዛ ጋር የተገናኘ። እውነት ብለህ ግን ስትሄድ then እዚህ ጋር ህብረተሰብ በሌላ ምክንያት፣ በሌላ ከእውነት ከመፈለግ ጋር ባልተያያዘ ምክንያት "No, no, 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 ይህንን አትችልም" ካለህ what do you do? How do you choose? So our decision ሁል ጊዜ እነኚህ የምንፈልጋቸው ነገሮች ጥሩ ናቸው ብለን፣ ጥሩ ህብረተሰብ ለመፍጠር ሶስቱም ያስፈልጉናል ብለን ካስቀመጥናቸው በኋላ በተግባር ግን ስናየው አንዱ ከአንዱ ጋር የሚጋጭብን፣ therefore choose ማድረግ አለብን፣ መምረጥ አለብን። ይሄ ዝም ብሎ በቃ ሁሉም ሰው ይሄን ነው የሚያደርገው ብሎ የምትተዋል። የኢኮኖሚ እድገት እንፈልጋለን። የኢኮኖሚ እድገት ስትፈልግ የኢኮኖሚ እድገት በምን እንደሚመጣ እናውቃለን። Save አድርገህ invest ስታደርግ ነው ኢኮኖሚ የሚያድገው አይደለም። I mean, any ገበሬ ብትጠይቀው ይነግርሃል። ያመረተውን ዝም ብሎ ከበላ የሚቀጥለው ዓመት የሚበላው አይኖረውም። So የተወሰነ ያስቀምጥና ለዘር ብሎ ያስቀምጣል። Right? That's what saving is. You save that. Why? Then ትዘራና more ታገኛለህ በሚቀጥለው ዓመት። የኢኮኖሚ እድገት requires saving።
In fact ብዙ ሀገሮች ጥሩ የሆነ የኢኮኖሚ እድገት ለማግኘት ከፈለግ 30 40% of your annual output save ማድረግ አለብህ ይላል። አሁን ቁጭ በልና ለአንድ ሰው No, የኢኮኖሚ እድገት ያስፈልገናል፣ ለዚህ save ማድረግ አለብን። ግን እዚህ ጋር 15 ሚሊዮን የተራበ ሰው አለኝ። What am I gonna do with it? Saving ኤን ከበላው then እድገት አይኖረኝም። ይሄን ነገር ደግሞ ዝም ካልኩ የ equity ጥያቄ አለብኝ። At least እንደው ህብረተሰቡ የተሻለ ነገር ያመጣ። እንደውም provoke ላርጋችሁ እንደው because የዕለት ተዕለት ፖለቲካም ስለሆነ የሚያነቃቃችሁ፣ ኮሪዶር ልማት እናልማ። Why? Because የኮሪዶር ልማት በአጠቃላይ ወደ ዝመና የምንሄደውን ነገር የሚያሳየን እሱ ነው። ይሄ ተፋፍነን በየእንትኑ እየሸናንና እንትን እያልን የምንኖረው ነገር simply ከስልጣኔና ከእድገት ጋር አይሄድም። ይሄን ሀገር እናሻሽልና እንትን እንበል ካል then we have to ይሄን ከየት ነው የምናመጣው? ከመንግስት ካዝና አውጥተን። Oh, so ይሄን ስታረግ ልታፈርስ ነው ቤት። ያ የፈረሰበት ሰውዬ እንዴ እኔ ዜጋ አይደለሁም እንዴ? ለምን ነው የምታፈርስብኝ? Equitable የሆነ ሀገር እንዲኖር እፈልጋለሁ እኮ፣ ለእኔም የሆነ ለድሃም የሆነ ሀገር እንዲኖረኝ እፈልጋለሁ። አንተ ጥሩ ንጹህ የሆነ መንገድ ለመሄድ ብለህ እንትን ብለህ እኔን ብታፈናቅለኝ how is that fair? Right? መንግስት ላይ ብትሆን ግን you have to choose, you have to make a decision። እንዲህ አይነት ሀገር እፈልጋለሁ፣ ወደዚህ የሚሄድ ሀገር እፈልጋለሁ ካልክ then you have to say እነኚህ የምፈልጋቸው ነገሮች ሰላምና የተረጋጋ ማህበረሰብ እፈልጋለሁ፣ ኢኮኖሚው ያደገና equitable የሆነ እንትን እፈልጋለሁ፣ ነፃነት እፈልጋለሁ ያልካቸው አንዱ ከአንዱ ጋር ሲጣረስብህ that is when you make a political decision። ያኔ ነው ቁጭ ብለህ እኮ የፖለቲካ ውሳኔ እኮ ማለት ይሄ ነው። So you can make የፖለቲካ ውሳኔ በዛ እንትን no, እኔ አሁን ለማሸነፍ ስለሆነ የምፈልገው ሰውን ማስጮህ ጥሩ ነውና ይሄ የሚያፈርስብህን እንትን ጉግ ማንጉግ ነው በፍጹም እሺ አትበል ብዬ campaign ላደርግ እችላለሁ። እንደ ፖለቲካ ፓርቲ I might get number of people። ነገ የመንግስት ስልጣን ይዤ ግን እዛ ቦታ ላይ ብሆን መንግስት ስልጣን እኮ ያመጣሁት ነፃነት፣ የኢኮኖሚ እድገት ላመጣ ነው። የኢኮኖሚ እድገት ለማምጣት ደግሞ ይሄ ነገር ያስፈልገኛል። What do I do? These are the kinds of choices። Optimal የሆነው የህብረተሰብ አይነት ይሄ ነው ካልን እንኳን በኋላ ያንን በትክክል ለማምጣት serious የሆነ problem አለ። So እነኚህ የሚቃረኑ ነገሮች ከሆነ፣ አንዱን ስታረግ አንደኛውን ፍላጎትን የሚነካብህ ከሆነ፣ እነኚህ optimize አረጋለሁ ብለህ ያስቀመጥካቸው ሶስት ነገሮች አንዱ ከአንዱ ጋር የሚጋጭብህ ከሆነ how do you make a choice? በምን መስፈርት ነው የምንመርጠው? የትኛው መስፈርት ነው በሁሉም ዘንድ ተቀባይነት ያለው? ለምሳሌ እድገትና equity ለማደግ more save ማድረግና የወደፊቱን ትውልድ ህይወት ማሻሻል is a priority። It's a choice about this generation versus የሚቀጥለው generation። በዚህኛው በኩል ግን ታዲያ ሰው ድሃ ሲራብና እንትን ሲል ከቤቱ ሲወጣ ዝም ብለን እናያለን ወይ? These are real political decision። በምን basis ነው እነኛን ውሳኔዎች ታደርግ? ከዚህ ጋር በተያያዘ አንዱ የሚገጥመን ደግሞ የጊዜ ስሌት ነው። Short run እና long run እርስ በርሳቸው የሚጋጩበት ሁኔታ ይፈጠራል። In the short run you have a problem፣ እሱን solve ለማድረግ፣ እሱን ለማድረግ ስትሄድ then in the long run ማድረግ የምትፈልገውን ይከለክልሃል። ለምሳሌ ቅድም ያልነው አይነት in the short run ሰው ሁሉ በልቶ እንዲያድር እንፈልጋለን። ዋጋ እንዲረጋጋ እንፈልጋለን። ሰው ሁሉ ጥሩ ቤት እንዲኖረው እንፈልጋለን። ያን ያለህን ንብረት በሙሉ አፍሰህ ብትሰራው በተወሰነ ደረጃ ወደዛ ልትሄድ፣ ሙሉ ለሙሉ አይደለም፣ በተወሰነ ደረጃ። ይሄን ስታረግ ግን ነገስ ከነገ ወዲያስ is your decision making short run፣ medium run፣ long run? እነኚህ እያንዳንዳቸው ራሳቸውን የቻለ implication አላቸው። እንደ ምሳሌ የሰጧቸው የኮሪዶር ልማት፣ የትምህርት ሪፎርም። የትምህርት ሪፎርም ላይ ሁልጊዜ የሚገጥመን ነገር ነው።
ኩረጃ አስቆማለሁ ብለህ በሙሉ እንትን አድርገህ አንድ ዩኒቨርሲቲ ውስጥ አስገብተህ በሙሉ ጣልከው። ምን እንሆንልህ እኛ? There are people እኔ መንገድ ላይ አሮጊቶች እኔ ልጄን አስተምራለሁ ብዬ ከድህነት አወጣዋለሁ ብዬ ትምህርት ቤት አስገብቼ ይኸው ጣልክብኝ። እነሱ ሳያጠና ቀርቶ ምናምን አይደለም የወደቀው፣ እኔ ነኝ የጣልኩት። Now okay፣ እነኚህ ሰዎች እንዳይጎዱ እየተኮራረጁ ይቀጥሉ ብል then ምን አይነት ህብረተሰብ ነው የሚኖረኝ ነገር? ያ ህብረተሰብ really በዘላቂነት የተረጋጋ ህብረተሰብ ሊሆን ይችላሉ? You make a choice. Everything we make in politics, political decision ሁሌም የነኚህ የሚጋጩና የተለያዩ interest ኦች ያሉበት ነው። ምን አይነት የፖለቲካ ስርዓት መፍጠር አለብን? ምን optimize ማድረግ እንዳለብን እናውቃለን። ምን አይነት የፖለቲካ ስርዓት ስንል አንዱ የሚመጣልን የ ideology ጉዳይ፣ ምን አይነት ideology ነው መከተል ያለብን? Now ideology ወይም ርዕዮተ ዓለም ማለት ምን ማለት እንደሆነ ታውቃላችሁ። Right? I mean, it is simply complex የሆነውን ዓለም በደንብ አድርጎ ንጥር አድርጎ በቀላሉ እንዲገባን አድርጎ ይሄን ካደረግክ እነኛን ነገሮች ታገኛለህ የሚለን አካሄድ ነው፣ አመለካከት። የዓለምን የሰው ልጅ ፍላጎትና ስሜት ለረጅም ጊዜ በአመለካከት ደረጃ ሰቅዘው የያዙ ሶስት ideology ዎች አሉ። More or less ላለፈው 250 ዓመታት ፋሺዝም፣ ኮሙኒዝም፣ ሊበራሊዝም። አሁን more እንትን እየሆነ ደግሞ የመጣው pragmatism የምንለው more philosophy rather than ርዕዮተ ዓለም። Pragmatist ኦች ርዕዮተ ዓለም ideology ነው pragmatism ብትላቸው ደስ አይላቸውም። Because the whole purpose of a pragmatist is to avoid ideology, stay away from ideology. But ሶስቱ more ideological ናቸው የምንላቸው። So አንዱ አሁን እንደ ፓርቲ ስንደራጅ አንድ የምናደርገው guide የሚያደርገን ideology ምንድን ነው? Because we have to have very simple፣ አሁን ባልኩት ደረጃ ከህብረተሰብ ጋር ተወያይተን እንመረጣለን እብደት ነው። Right? I mean, people need በ capsule በ capsule የሚሰጥ ዋና ዋና እውነት simplified የሆነ እንትን ነው የሚፈልጉት። So we have to kind of say ምንድነው አመለካከታችሁ ምንድነው ሲባል እንደው እናወጣ እኛ more or less የማህበራዊ ፍትህን የምንከተል ነን፣ በዜግነት ፖለቲካ እናምናለን ምናምን እንላለን። These are very clear simplification of a complex issue so that the public would understand us እና guide እንደ North Star እንዲወስድ። 250 ዓመት የዓለምን ህዝብ በአመለካከት ደረጃ የጠረቡት እነኚህ ሶስት ideology ዎች ናቸው። አሁን አራተኛው pragmatism ምንድን ነው? Now liberalism, I think ታውቃላችሁ what it is. Fundamentally በግለሰብ መብት ያምናል። ለነፃነት ትልቅ emphasis ይሰጣል። እያንዳንዱ ግለሰብ ነፃ የሆነ item ነው ብሎ ያስባል። ፖለቲካ ይሄንን የነፃነት ከፍ የሚያደርግ መሆን አለበት። ያ እንዲሆን እያንዳንዱ ሰው ሁለት አይነት መሰረታዊ የሆኑ መብቶች አሉት ይዞ መሄድ ያለበት። አንደኛው የሰብአዊ ሰው በመሆኑ ያሉት መብቶች ናቸው። ሁለተኛ ደግሞ የፖለቲካ መብቶች የምንላቸው በፖለቲካ ውስጥ ተሳታፊ እንዲሆን እንትን ያሉት መብቶች ናቸው። የፖለቲካ ተሳትፎ ምንን ነው የሚወስነው? በሀገር ውስጥ ያለውን መንግስት ምን አይነት መሆን አለበት የሚለውን እያንዳንዱ አንዳንድ ድምፅ አለው። በዛ ድምፁ እንትን አድርጎ ይመርጣል። So በፖለቲካ organization ዴሞክራሲያዊ የሆነ ስርዓት የሚለው ነው። በአመለካከት በሰው ልጅ እና በግለሰብ ነፃነት ላይ የተመረኮዘ ideology። ይህ ideology ምን ያህል ተቀባይነት አለው ከዛ ጊዜ ጀምሮ በአሁኑ ጊዜ? I mean, one of the most challenged ከሆኑት ideology ዎች ውስጥ ታስታውሳላችሁ፣ in the 90s ሶቪየት ህብረት ሲፈርስ አዋቂ የምንላቸው የ political science ምሁራን እንደ ፉኩያማ አይነት ኦ በቃ የ ideology ዘመን አለቀ፣ ሊበራሊዝም አሸነፈ አሁን ሁሉም in fact the end of history፣ ከአሁን በኋላ history የለም። Because history ታሪክ የ ideology ዎች ግጭት ነው። ያ ቀረ፣ so now ከእንትን የወጣንን ብሎ ደረቱን ነፍቶ ሲናገር ነበር። አሁን ብትጠይቁት ተሳስቼ ነበር። Because የ liberal ideology ራሱ even liberal በሚባሉት ሀገሮች ውስጥ serious ችግር እየገጠመው ነው። ምን አይነት ችግር? ቅድም ያልናቸው አይነት ነፃነት እስከምን ድረስ ነው? ነፃነት የሚገባው ማን ነው? ሁሉም ሰው ነው ወይንስ ስደተኛውም ይገባዋል? ይሄ ከሌላ የመጣው migrant ኡም ይገባዋል? ምንድን ነው? እንደ መጥተው እኮ migrant ኦች ወረሩን፣ መኖር አልቻለም። ስለ individual ነፃነት ምናምን ሲያወራ የነበረ ሁሉ አሁን እንዴት አድርጎ እንትን እንደሚል። አሜሪካን ሀገር አሁን በሚደረገው አንዱ ብዙ ለእኔ በሚገርም ሁኔታ ትራምፕን የሚደግፉ አበሾች በጣም እየበዙ ነው። እና fundamentally ትራምፕን የሚደግፉበት ምንም ከህይወታቸው ጋር በተያያዘ በምንም አይነት ትራምፕ የተሻለ ነገር አይሰጣቸውም። ቆሞ ለከበርቴው ነው። ለምሳሌ ለሕክምና ለምናምን የሚባል ነገር ድሃው ኖረው አልኖረው ጉዳዩ አይደለም ምናምን። ግን አንድ issue ለብዙ conservative አበሾች critical ነፃነት፣ ይሄ የ gay መብት የሚባል ነገር ደግሞ ውሸት ወሬ ይወራል። በቃ አይ ትራምፕን ሰምታችሁት እንደሆነ በቅርብ ጊዜ ምን ልጆቻችሁ እኮ ትምህርት ቤት ሲሄዱ ለእናንተ ለወላጆች እንኳን ሳይነግሩ ሴክሳቸውን ይቀይራሉ፣ ከወንድ ወደ ሴት ያደርጓቸዋል ምናምን ነገር ይላቸው። እና I mean ለአበሻ this is absolutely intolerable አይደል? Unacceptable. So all his ugliness, all his እኔ መቼም the most despicable human being በዓለም ላይ የትራምፕን ያክል ያለ አይመስለኝም። ዝም ብሎ እንደው as a human being እሱን ሁሉ ትተህ say no no ይሄን ሰውዬ መምረጥ አለብህ because ያ አደጋ ነው ማስቆም ያለብን ይላል። So liberalism even liberal በሚባሉት ሀገሮች ውስጥ በጣም serious የሆነ challenge ገጥሞታል። As an ideology more or less እንደ በፊቱ ይሄ ሁሉም የሚከተለው እንትን አይደለም። ብዙ አገሮች ድሮ ሊበራሊዝምን የሚከተሉ አሁን ምርጫ ጅኒ ምን ይሉ የነበሩ አገሮች have started to say, "Wait a second, ማን who are they?" እና ነው እነኚህ እንትን የሚያደርግ ስለ ሰብአዊ መብት አሜሪካ የሚነግረኝ ምን ሆኖ ነው? ጋዛ በመቶ ሺዎች ሰው ሲገደልና ህፃናት ሲገደሉ ዝም ብሎ እያየ in fact ቦምብ እየሰጠ የሚገል ሰውዬ የሚገል ሀገር ምን ይሁን ብዬ ነው እሱ የሚለኝ እውነቱን ነው ብዬ የምቀበለው? Hypocrite ነው። ወያኔን ይደግፍ የነበር አይደለም እንዴ? So liberalism በሁለት በኩል ነው ችግር ውስጥ የገባው። አንደኛ ideology ው ራሱ ችግር ውስጥ ገባ። ሁለተኛ ያንን ideology እንከተላለን የሚሉ ሀገሮች hypocrisy undermine አደረገው in a significant way, but still አሁንም ያንን ideology ይዘው እንትን የሚያደርጓል። ሁለተኛው ፋሽዝም ነው። More or less በሁለተኛ ዓለም ጦርነት ጊዜ አልቆለታል የተባለ ideology ነበር። Because of all the damage that Nazis እና ፋሽስቶች ባደረጉት። ግን አሁን ትንሽ ራሱ እንደገና አንገቱን አውጥቶ እንትን እያደረገ ያለው የፋሽዝም ideology መሰረታዊ እንትን nationalism፣ fundamentally nation የሚለውን define ያደርጋል። በ race ሊሆን ይችላል፣ በሃይማኖት ሊሆን ይችላል። በምን ያ ከሌላው ሁሉ የተለየ ነው። ከሌላው ሁሉ የተለየ ትልቅ ህዝብ፣ ትልቅ ብሔር ነው። ያ ብሔር ደግሞ የሚገባውን ማግኘት አለበት። Therefore implement የምናደርገው say ብናሸንፍ or በምርጫም አይደለም በአመለካከትም ደረጃ actually መነሻው ሁሉም ሰው ገዢ ሊሆን አይችልም ነው። ተፈጥሮ ወይም እግዚአብሔር or whoever የመረጣቸው ሰዎች አሉ ለመሪነት እና ለእንትን። ይሄ ዝም ብሎ ምርጫ አድርገህ ምናምን ሰው ምረጥ የሚባል ነገር አይደለም። መሪነት ገዢነት የ innate የሆነ ባህሪ ነው። ያ ያላቸው የተወሰኑ ሰዎች አሉ፣ ያ የሌላቸው አሉ። ለመገዛት የተፈጠሩና ለመግዛት የተፈጠሩ አሉ ብሎ ያምናል። So ለመግዛት የተፈጠሩት they should be allowed በመሰላቸው መልክ መግዛት። ሲገዙ ግን ዋና እንትናቸው ይሄ ብሔር Volk የሚሉት የዛ ሀገር ጀርመኖችን አሁን Aryan እንትን ጣሊያኖች እንኳን ምናቸው እንደሆነ እንደዛ ያሰኛቸው። አሁንም አሁን አሜሪካን ሀገር ያለውን debate ብታዩ fascism is normal part of the conversation። ትራምፕና የትራምፕን ደጋፊዎች ፋሽስቶች ማለት ተጀምሯል። እኛ ፋሽስት አይደለንም ይላሉ። But essentially ትራምፕ ቢመረጥ አሜሪካ ውስጥ የሚፈጠረው የነጭ ወንድ የበላይነት እንትን ያለበት፣ ሴትን እንደ second class እንትን የሚያይ ህብረተሰብ፣ ቅድሚያ ሁል ጊዜ ለወንድ በተቻለ መጠን የሚሰጥ፣ ይህን በዓለም አቀፍ የኢኮኖሚ ግንኙነት ሁል ጊዜም ለአሜሪካ ሁሉም ነገር ለአሜሪካ መሆን አለበት፣ ሌላው ሀገር ሁሉ ለአሜሪካ submit አድርጎ ያንን እንትን ማድረግ አለበት ብሎ የሚያምን ideology። ይሄ አደገኛ የሆነ ideology ነው። የአሜሪካ የተመሰረተችበትን fundamental principle እንትን የሚያደርግ ነው ብለው ይቃወማሉ። Now እነኝን ነገሮች ስናገር ጭንቅላታችሁ ውስጥ እንድትይዙ እንፈልገዋል። አሁን እኛ ሀገር አሉ ወይ እነኚህ አይነት ይሄን የሚከተሉት እነማን ናቸው? ምን is there some group that represents this or አብቅቶላቸዋል ይችላል። ኮሚኒዝም እና ሶሻሊዝምን ያው የኖርንበት ለተወሰነ ጊዜ የሞከርነው እንትን እንደሆነ ታውቃላችሁ። Fundamentally የኮሚኒዝም ፍልስፍና የሚለው there is no way ማህበረሰብ የተረጋጋና ሰላማዊ የሚሆነው unless otherwise በመደቦች መካከል ያለው ልዩነት እስካልጠፋ ድረስ፣ ይሄ በሀብታምና በድሃ፣ በባላባትና በጭሰኛ ወዘተርፈ፣ በከበርቴና በላባደሩ ይሄ exploitation፣ ይሄ አንዱ መደብ ሌላውን የሚበዘብዝበት ስርዓት ካልጠፋ በቀር ሰላም የለም። የዓለማችን ችግር በሙሉ ይሄ ነው ብሎ የሚያምን ስለሆነ fundamentally so ስልጣን ብትይዝ ምን ታደርጋለህ ስትለው የሚለው መደብ አጠፋለሁ። How do you do it? Well, ከባላባቱ መሬቱን እወርሳለሁ፣ ቀማና ለገበሬው ለድሃው እኩል እንትን አድርጋለሁ። ከከበርቴው ፋብሪካውንና ምናምኑን እንትን አደርግና በመንግስት በኩል አስተዳድረዋለሁ። Right? So in doing this ይሄ exploitation አንዱ የበላይ አንዱ የበታች የሆነ ህብረተሰብ እንዳይኖር ማድረግ ከቻልኩና ሁሉም more or less ተመጣጣኝ የሆነ እንትን ካደረግኩ then ያ ማህበረሰብ ቅድም ያልነውን equity እና እንትን ያሳካል። የተረጋጋ ማህበረሰብ ይሆናል። Because አንዱ በአንዱ ምቀኝነትና ቂም አይኖረውም። ሁሉም more or less እኩል ነው። ያው of course ጥያቄው again ያንን ስትከተል then ኢኮኖሚ ያድጋል ወይስ ባለበት ይሄዳል? ለምሳሌ እርሻን ምንድን ነው የምናደርገው ሲሉ ኮሚኒስቶች በአብዛኛው የሚሉት ሁለት ችግር ነው ያለው አይደለም። በአንደኛ የእኩልነት ጉዳይ ነው፣ ሰው ሁሉም መሬት ተከፋፍሏል። በሌላ በኩል የምርታማነት ጉዳይ ነው። ምርታማነትን ለማምጣት ደግሞ ገበሬዎችን በሙሉ አንድ ላይ አድርገህ collectivization implement ታደርጋለህ። Collective farms are more efficient እና actually አሁን በውጤት ነው ኮሙኒዝም በተወሰነ ደረጃ የተሸነፈው ማለት የምንችለው በውጤት ነው። አንድ አስተማሪ ነበረኝ ኢኮኖሚክስ የሚያስተምር፣ ስለ collectivization ሲያወራ if ሰሃራ በረሃ ያሉ ህዝቦች collectivize ቢያደርጉ ሳታውቀው በአጭር ጊዜ እንትን አሸዋ import ማድረግ ይጀምራሉ። እንትኑን አጥፍተው they would start importing sand just because, I mean, abundant ነው አይደለም? ሰሃራ the whole thing is እንትን እና እንደ system አይሰራም። እንደ system ህብረተሰብን ወደ ኋላ የሚጎትት ነው እንጂ ወደፊት የሚል አይደለም። እነኛ ደግሞ በካፒታሊዝም እንትን ላይ ያሉት ይሄ equitable አይደለም፣ ህብረተሰብ ደስ አይለውም። ህብረተሰብ አንዱ ትልቅ አንዱ ትንሽ፣ አንዱ ሀብታም አንዱ ድሃ የሆነበት አይነት ህብረተሰብ ለመረጋጋትና ለእንትን ውጤት የለውም። እነሱ ደግሞ argue የሚያደርጉት equity ን ባንዴ ባናመጣ እንችላለን፣ ግን dynamic ነው፣ more economic growth more እንትን ያመጣልናል የሚል። መጨረሻ ላይ just briefly, because በኋላ እንድንወያይበት የምፈልገው ይሄ pragmatism የሚባለውን ideology ነው። Pragmatism essentially የሚለው ይሄ ideology የሚባል ነገር ሁሉን ነገር በአንድ በአጭር እንትን አድርጌ መፍትሄ እሰጥሃለሁ ተከትለህ የምትሄደው የሚባል ነገር የለም። Practical የሆኑ ችግሮች ነው ያሉን። Practical ለሆኑት ችግሮች practical የሆነ መፍትሄ በየጊዜው እያየን የሚሰራው የቱ ነው? ምን ብናደርግ ነው የተሻለ የሚሰራው? የምንፈልገው ነገር ምን እንደሆነ እናውቃለን። Say የተረጋጋ ማህበረሰብ፣ ኢኮኖሚ የሚያድግበትና equitable የሆነ ነፃነት ያለው ምናምን፣ እሱን ለማምጣት ችግሮች ሲገጥሙን እነኛን ችግሮች ከአንድ ideology ተነስተን መመለስ ሳይሆን practically ያንን ችግር እንዴት እንፈተዋለን? So practical የሆነ ከሁኔታው ጋር የሚሄድ መፍትሄ ነው የሰው ልጅ የሚፈልገው እና አመለካከታችን መሆን ያለበት ሁሌም pragmatic ነው። You don't say እዚህ መብራት ጋር ሆነህ በህግ ቀይ መብራት ካለ ማንም አያልፍም ተብሎ ህግ ቢኖር ያ ህግ አለ ብለህ ቀኝና ግራ አይተህ መኪና መኖር አለመኖሩን ሳታይ ዝም ብለህ ቀይ ነው ብለህ አትሄድም። Practically pragmatic የሆነ እንትን ለመወሰን እዛ አካባቢ ያለውን ነገር አይተህ ነው የምትወስን not የሚል ideology። ይሄ ለኢዜማ ሰዎች important የሚሆነው is if there is any ideology in Ethiopian politics፣ ኢትዮጵያ ፖለቲካ ውስጥ ያሉ የሚጫወቱ ሰዎች የሚከተሉት ideology አለ ወይ ብላችሁ ካመናችሁ officially more or less አሁን argue እያደረገ ያለው ብልጽግና "That is my ideology" እያለ ነው። It is important to know it። Pragmatic ነን ነው። የአብይን ሶስት መደመር እንትኖች ብታዩ ሶስቱም የሚያወራው ስለ pragmatism እና essentially የሚለው እኛ ከዚህ ከምዕራቡ አንዴ ከምስራቁ ምናምን እያልን በ ideology ስንተራመስ ዝም ብለን ወደኋላ ቀረን። እኛ practical የሆነ መፍትሄ ማምጣት ነው ያለብን። Therefore pragmatic የሆነ መልስ መስጠት አለብን ነው የሚለው። አንድ በመጨረሻ ከዚህ ጋር በተያያዘ ቢነሳ ጥሩ ነው ብዬ የማስበው የዚህ የ modernization ጉዳይ ነው። ይሄ ideological ሳይሆን በእልህ ላይ ተመስርቶ አገር ወዴት መሄድ አለበት ብሎ የሚያስብ አመለካከት ነው። ድህነት በተለይ በጣም ወደ ኋላ የቀሩ አገሮች push የሚያደርጉት ይሄ የአለማደግ፣ ያለመሰልጠን፣ የኋላ ቀርነት እልህ እና አንዳንድ መሪዎች not necessarily because they have any particular ideology፣ አንዳንድ መሪዎች መጡና ዋና ስራዬ አገርን ወደፊት መውሰድ ነው no matter what። ይሄ እነኚህ nuanced የሆኑ issue ዎች are not the biggest issues። ይሄ አሁን በጣም እየተለመደ የሄደ እንትን ነው። I mean ለምሳሌ ቻይናን ብታዩ ቻይና የኮሚኒስት ፓርቲ ነው ያላት፣ ግን ኮሚኒዝም የሚባለውን ነገር as such አትከተልም። ቻይና ምንድን ነው የሚገፋት? እንደዚህ በአጭር ጊዜ የኢኮኖሚ እድገቷን ከፍ አድርጋ ሶስተኛ ዓለም ትባል የነበረች ሀገር right now በ PPP ደረጃ ትልቁ ኢኮኖሚ በዓለም ላይ ቻይና ነው። Purchasing power parity calculate ካደረጋችሁት rather than በ current price። So ቻይናን ለዚህ ያበቃት ምንድን ነው? ምንድን ነው የሚገፋት ቻይናን እንደዚህ concentrate አድርጋ አገርን ማሰልጠን ማሳደግ አለብኝ ብላ የምትሄደው በምን ምክንያት ነው ሲባል ብዙ ብዙ ሰዎች ከዴንግ ዚያኦፒንግ ሪፎርም ጋር ያያይዙታል። 1978 ላይ ዴንግ ዚያኦፒንግ የማኦ እና የማኦ ተከታዮች አገሩን ወደኋላ እንትን አድርገውታል፣ እስኪ ትንሽ ፈታ እናድርገው የኢኮኖሚ ስርዓቱን ብሎ ጥቂት እርምጃዎች ነው የወሰደው። ለምሳሌ የገበሬ የመሸጫ ዋጋ limited ነበረ ከዛ በፊት። No, የተወሰነውን ለመንግስት ይሽጥ ግድ የለም፣ የተወሰነውን ግን ራሱ በገበያው ይሽጥ ሲል ያ የፈጠረው incentive ኢኮኖሚውን አሳደገ ይላል። Now ብዙ ሰው ግን የሚለው ቻይናን ያሳደገው century of humiliation የሚሉት ስለ ራሳቸው ታሪክ ያላቸው አመለካከት ነው። Century of humiliation የሚሉት ቻይናዎች ከ1840 ጀምሮ እስከ 1949 እስከ ኮሚኒስት አብዮት እስከሚመጣ ድረስ ቻይና፣ የቻይናን ታሪክ በተወሰነ ደረጃ አንብባችሁ ከሆነ ቻይና በ 1840s አውሮፓ ካለው ስልጣኔ የተሻለ እንደሆን ነው እንጂ ያነሰ ስልጣኔ አልነበራትም። Even in terms of የምታመርታቸው ምርቶችን ምን ብታይ ምንም። እና አውሮፓውያኖች ያኔ ይሄ colonial እንትን ambition ኖሯቸው በየቦታው እንትን ሲሄዱ ቻይናዎች ምንም ከነሱ የሚፈልጉት ነገር ስላልነበረ even ቴክኖሎጂያቸውን they didn't copy ለማድረግ፣ የእኛ ቴክኖሎጂ ይበልጣል። አሁን ለምሳሌ steam engine ምናምን አወጥተው የ textile industry ውን ምናምን እኛ አስፍተውም ከቻይና ጋር መወዳደር አልቻሉም። China was more competitive than Europeans። እና ታውቃላችሁ so እንግሊዞች ያደረጉት፣ ያኔ ትልቁ colonialist ሀገር እንግሊዝ ነው። እንግሊዝ ህንድን colony አርጋ ነበር። ህንድ ውስጥ ደግሞ opium ይመረታል። ይሄ opium የሚባለው drug። እና ቻይናዎችን opium smuggle እያደረጉ ህብረተሰቡን drug ማድረግ ጀመሩ። ከዛ የቻይና ንጉስ እና dynasty ው አሃ ህብረተሰባችንን drug እያደረጉብን ነው እነኚህ ሰዎች፣ እንዲህ አይነት ነገር እንዳይገባ እንከለክላለን ብለው አስቆሙ። ሲያስቆሙ በዛ steam engine ይዘው ይሄ መርከቦቻቸውን ይዘው መጥተው literally ወረሯቸው። ካልገዛችሁ አይሆንም፣ opium ካልገዛችሁ። They attacked them። ያኔ ነው ሆንግ ኮንግን የወሰዱባቸው። ያኔ ምንም ምርጫ ስለሌላቸው ተሸነፉ። Because ቴክኖሎጂን ተጠቅመው የራሳቸውን የመከላከያና እንትን develop አላደረጉም ነበር። ለቻይናዎች መራር የሆነ time በታሪካቸው ያ period ከዛ ጀምሮ እስከ 1949 ድረስ የፈረንጆቹና የሌሎቹ መጫወቻ ነው የሆኑት። ያልወረራት አገር የለም ከጃፓን ጀምሮ እስከ ምናምን። እና ይሄን period የውርደታችን 100 ዓመት ይሉታል። ከዛ ጀምሮ የኮሚኒስት ፓርቲ እንትን እስከ so አሁን ቻይናን ምንድን ነው የሚገፋት ብትል እዛ ቦታ ላይ ከአሁን በኋላ አንመለስም፣ የዛ አይነት ውርደት ውስጥ ተመልሰን እንደ ሀገር አንገባም። Therefore ያለ የሌለ አቅማችንን ተጠቅመን ከምንሰርቀው ከምናገኘው ቦታ ቴክኖሎጂ እንትን ብለን ኢኮኖሚያችንን እዛ ደረጃ ላይ ማድረስ አለብን የሚል እልህ፣ የውስጥ እልህ ነው እንትን ያደረጋት። Now አሁን እኛ የእኛ ሀገር ታሪክ ሲወራ አንዳንድ ጊዜ ስለ አድዋ ሲወራ ምን ሆነውን ነገር ታውቃላችሁ አይደለም? We get extremely excited አይደለም? ደረታችንን ነፍተን እኛ ጣሊያንን ያሸነፍን ጀግኖች፣ ምድረ አፍሪካ በሙሉ colonized ሲሆን እኛ ብቻ ነን ነፃ የሆነው የሚል ለማንነታችን ክብር የሰጠን period። ያንን እንደ ባጅ ነው የምናደርገው። ይሄ በነፃነት እንትን መኖር የሚፈልግ አንድ ነገር ግን that we always never seriously ማንወስደው ትምህርቱ ከአድዋ ብቻ ነው ወይንስ ከማይጨውም ነው? እንደውም primarily ትምህርት ልንማር የሚገባን ከማይጨው ነው ከአድዋ ነው? እኛ በ1896 ጣሊያንን አሸንፈን ያው የምንደግሰውን ደግሰን በልተን ጠጥተን ተመልሰን እዛው በሁለት በሬ እያረስን ቁጭ ብለን ጠበቅናቸው። እነሱ አውሮፕላን ሰርተው የመርዝ ጢስ ሰርተው ከ30 ዓመት በኋላ መጡ። እኛ ሱሪያችንን ሳንታጠቅ ባለንበት ጠበቅናቸው። And it took them what, 2-3 weeks completely እንትን። ሁለተኛ ዓለም ጦርነት ባይመጣ ኖሮ፣ እውነት እንነጋገር ከተባለ፣ ሁለተኛ ዓለም ጦርነት መጥቶ ሙሶሎኒ እብዱ ከነ ጀርመን ጋር እንትን ስላደረገ then የሁለተኛ ዓለም ጦርነት ሲመጣ እነ እንግሊዝ እነ ምናምን አንዱ ከዚህ አካባቢ እነኛን ኃይሎች ማባረር አለብን ብለው በመሄዳቸው ነው አይደለም እንዴ? ንጉሱ ከተሰደዱበት እንዲመጡና እነሱ ተዋግተው ባሸነፉት ነው በተወሰነ ደረጃ እንትን። እና ይሄንን የሚሉ ሰዎች የአገር እድገት የአገር ስልጣኔ is critical፣ ወደ ኋላ ቀርተን መቀጠል አንችልም የሚለው እልህ ነው ለቻይና እድገት ምክንያት የሆነው። It is not the specific policy። Specific policy ያስፈልግሃል እንትን ለማለት፣ ግን ዋናው ቻይናን እዚህ ቦታ ላይ ያደረሳት By the way, ያ የ modernization መሰልጠንና ከሌላው ዓለም እኩል መሆን አለብን የሚለው የእነሱ ቱርክ አሁን ከማል አታቱርክ ሲባል ሰምታችሁ ከሆነ የከማል አታቱርክን ከሌላ እንትን የሚለየው እንትንን modernize ማድረግ። ይሄ ቱርክ የ Ottoman Empire የነበራት ነች። ያው more traditional የሆነ እንትን ነው፣ ግን ኦቶማኖች ሲሸነፉና እንትን ሲሉ ነው አታቱርክ መጥቶ ይሄ የሆነው because ራሳችንን ማዘመን ስላልቻልን ነው ብሎ አታቱርክ ዋና ስራው ከማል አታቱርክ is ቱርክን ማበልጸግ ነው። እና እየረገጠ እንትን እያደረገ ምንም ይሄ በሰላም በፍቅር በምናምን አይደለም። Institution ኦች ምናምን ፈጥሯል። But at the same time he said no፣ ይሄ እንደ የአገራችን ውርደት እልህ ይዞን እንትኑን ማድረግ አለብን፣ ማሰልጠን አለብን ብሎ የሄደበት ነው። ኢትዮጵያ ውስጥ በዚህ አይነት ስም የሚጠራ አንድ ንጉስ አለን። ማን ነው? አጼ ቴዎድሮስ፣ right? አጼ ቴዎድሮስ አስታውሱ፣ አንዱ እልሃቸው ምንም ምንም ወደፊት መሄድ አልቻልንም ብለው እንትን ሲያደርጉ then መጥረግ ነው የጀመሩት አይደለም? ይሄ ወደኋላ የሚጎትታቸውን ቄሶቹ ምናምን በገደል ላይ ይወረውሯቸው ነበር። የሚጎትተኝ ነው ብሎ። So some states በ ideology ተመርተው ሳይሆን this እልህ ለምንድን ነው እንደዚህ የሆንነው፣ እንዴት ነው ከዚህ የምንወጣው የሚል ከነኛ ከሶስቱ ካልናቸው ውስጥ መካከለኛው ላይ more concentrate አድርገው በኢኮኖሚና ከዛ ጋር ተያይዞ የመጣው በ military capability እንትን አድርገው አገራችንን ወደፊት መውሰድ አለብን no matter what በዚህ መቀጠል። ይሄን ሀሳብ ይዘው የሚገፉ አሉ ወይ? If they do, how do we respond? No, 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 ነጻነት ማነክተህ፣ no, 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 equity ን ትተህ ምናምን መሆን አንችልም ነው የምንለው ወይስ በተወሰነ ደረጃ ገፍተን አገሩን አንድ ቦታ ላይ አድርሰን በሁለት እግሩ የሚቆም ከማንም እንደ በፊቱ ጥቃት ማይደርስበት ሀገር እናድርገው? That's one of the issues። አንዱ ከዚህ ከምን አይነት የፖለቲካ ስርዓት ከሚለው ጋር አንዱ ደግሞ into account ማድረግ ያለባችሁ ቅድም ያልኩት ይሄ የ time ጉዳይ ነው። የዛሬን ችግር ለመፍታት ብለን የምንወስደው እርምጃ የነገውን affect የሚያደርገው ከሆነ how do we do it, how do we make decision ያልኩት። So አንዱ መወያየት ያለብን በኋላ እንትን ሲል ፖለቲካችን በአብዛኛው በአጭርና በዕለት ተዕለት ችግር ላይ በማተኮር የተንጠለጠለ ነው ወይንስ በረጅም ሀገራዊ ውጤት ላይ ተመስርተን ነው ፖለቲካ እያካሄድን ያለነው? ይህስ ለፖለቲካ ችግሮቻችን መፍትሄ ለመስጠት እንደ ሀገር ምን አይነት ችግር አምጥቶብናል? ፖለቲካችን if we agree ለምሳሌ that it is entirely ይሄ በዕለት ተቀን እንትን ላይ የተወጠረ ነው ፖለቲካችን የምንል ከሆነ then ምን አይነት ችግር ነው ይዞብን እየመጣ ያለው in relation to ጥሩ ማህበረሰብ ለመፍጠር ያስፈልጋሉ ብለን ከሄድናቸው እንትኖች ጋር የሚለው is አራት፣ አምስት እና ስድስትም በኋላ